ግን በጣም የምጠላው ትምህርት አማርኛ ነበር። በቃ ምንም የማይገባኝ ትምህርት፣ ከእኛ አኗኗር ጋር fit የሚያደርግ አይደለም። Totally unacceptable ናቸው እና ደግሞ solve የሚያደርጉልንም problem ጭራሽ እኛ የማናውቃቸውን ባዕድ የሆኑ practice ኦችን የሆነ የሚያስተዋውቁ ነገሮች ናቸው። ነገር አምጥታ ሰጠችኝ ማለት ነው። ከዛ ካሜራ ደግሞ የስልክ ካሜራ ይዛለች እና አልገባኝም ምንድነው surprise ኡ ብዬ። ከዛ ልክ ስገልጸው የ pregnancy tester ዋ አለች አይደለ? እሷ ናት።
ሰላም ሰላም፣ ሸጋዎች ነን። ዛሬ በሁለተኛ እንግዳ ተገናኝተናል። ታዲያ ሸጋ ቅዳሜያችሁን ከኛ ጋር አብራችሁ ሸጋ ሀሳቦችን እያወራን እንድንቆይ እንግዳችንን በማስተዋወቅ እንጀምራለን። እንግዳችን የዩኒቨርሲቲ መምህር ነው። ነገር ግን ምናልባት እንደ ሳምንቱ art ውስጥ ወይም ቲያትር አካባቢ ሳይሆን ከቴክኖሎጂው አካባቢ የመጣ ነው። በደንብ ራሱን ያስተዋውቅልናል። እስቲ ከእሱ ጋር ደግሞ የምንጨዋወተውን እንጨዋወታለን። ከኛ ጋር ቆዩ። መልካም ቀን። እሺ ምስክር፣ እስቲ በደንብ ራስህን አስተዋውቀን።
እሺ፣ ቤኪም ሳሚም የህይወት ልምድ፣ ሀሳብ እንደዚህ የተለያዩ ነገሮች እንድናወራ ስለጋበዛችሁኝ አመሰግናለሁ። ያን ያህል ብዙ ነገር፣ ብዙ experience፣ ብዙ እውቀት፣ ብዙ ነገሮች ባይኖርም ያለውን ነገር ለማውራት።
አዎ፣ እንደው እስካሁን ያለችው ራሱ ሀሳብ share መደረግ ምችል ናት አይደለ?
እውነት ነው። ከዛ አንጻር ስለጋበዛችሁኝ አመሰግናለሁ። ስሜን ለማስተዋወቅ አንተም እንዳልከው ያው ምስክር ነኝ። የሁለታችሁ የረጅም ዓመት ጓደኛ ነኝ። እኔም የዩኒቨርሲቲ መምህር ስሆን ወደ electrical engineering ነው ማስተምረው። ከ class ውጪ ብዙ ጊዜ ራሴን አስተዋውቄ አላውቅም።
እንዲህ ነው class ውስጥ ራስን የምታስተዋውቀው?
Class ውስጥ ሳስተዋውቅ ወሳኝ የሆኑትን to the point ነው የማስተዋውቀው። ስሜን አስተዋውቃለሁ፣ የምሰጣቸውን ኮርስ አስተዋውቃለሁ። ከዛ በፊት የነበረኝን ኮርስ በመስጠት የነበረኝን የስራ ልምድ እነግራቸዋለሁ። ከዛ ቀጥታ ኮርሱ ወደ ማስተዋወቅና ወደ ትምህርት እገባለሁ ማለት ነው። ከዛ በሂደት እነሱን ደግሞ እተዋወቃቸው።
አይ wonderful። እንደው ከመምህርነቱ ስለተነሳ ምን አይነት መምህር ነህ?
እሺ።
ወይም ምን አይነት መምህር ነህ ይሉሃል እንደ ሰዎች ይባላል?
Okay፣ ማለት እስቲ ከብዙ አይነት መምህር አለ።
Of course። እንደው ተማሪዎች ግን ምን ይሉሃል? ማለት ስለ ራስ የሰማኸው፣ አንዳንዴ ጆሮ ለራሱ ባዶ ነው ይባላል አይደለ? የሰማኸው እንደው ስለ አንተ ሲሉ የሰማኸው ወይም ሰዎች ተማሪዎች አካባቢ የሚወራው የሚያዩህ ምናምን እንዴት ይመስልሃል?
Okay፣ ከትምህርት ከመቀበል ለእነሱ ከማስረዳት አንጻር፣ የሚማሩትን content ወደ እነሱ deliver ከማድረግ አንጻር ጥሩ ነገር ነው ብዙ ጊዜ የሚሉት። ያው አንዳንዴ funny comment ኦች ምናምን አይጠፉም። ለምሳሌ class ውስጥ ታስረዳን በደንብ ይገባንና ከወጣን በኋላ ይጠፋብናል እና እንደዛ የሚል አለ። ከዛ በተረፈ ብዙ ጊዜ ያን ያህል የሚጎራበጥ እንደዚህ challenge እኔም አላረጋቸውም፣ እነሱም ተመችቷቸው ይመስለኛል።
ደግ። So ወደ ልጅነት እንመለስ አይደለ?
So ሜስ ብልህ ቅር አይልህም፣ በለመድ ነው።
በለመድ ነው።
So ሜስ፣ የት ሀገር ልጅ ነህ?
የተወለድኩት አዲስ አበባ ነው። Specifically ሰፈሩን ከጠየቀኝ ደግሞ ጊዮርጊስ ፒያሳ ነው የተወለድኩት።
የአራዶቹ መንደር።
አሁን የት ሰፈር ልጅ ነህ ስትለኝ ከስንት ጊዜ በኋላ የተጠየቅኩት ጥያቄ ነው። ምክንያቱም ከተወለድኩ በኋላ በጣም ብዙ ሀገር ሄጃለሁ እና ከዛ አንጻር አሁን የድሮ ጥያቄ ነው remind ያደረግ። Anyways የተወለድኩት እዛ ነው።
ስንተኛ ልጅ ነህ?
ከቤት የመጀመሪያ ልጅ ነኝ። ከኔ ቀጥሎ ሶስት ልጆች አሉ። ቤት ውስጥ ሶስት ወንድና አንድ ሴት አለን። ሴቷ ሶስተኛ ልጅ ናት። ይሄን ይመስላል። እኔ የመጀመሪያ ልጅ፣ የበኩር ልጅ።
Yeah, so ትምህርት ቤት የት ጀመርክ? የት ተማርክ? እስቲ።
Okay፣ ትምህርት ቤት ያው በዙሪያችን እኛ አካባቢ የነበሩ እስከ 12ኛ ክፍል እዛው አካባቢ የተለያዩ ትምህርት ቤቶች አሉ። እዛው ሰፈር ውስጥ እየተዘዋወርኩ ነው እስከ ዩኒቨርሲቲ ድረስ የደረስኩት። እዛ አካባቢ specifically ያለፉ ሰዎች ያውቁታል። አለም ብርሃን የሚባል ትምህርት ቤት አለ። የአለም ብርሃን የሚባል ትምህርት ቤት አለ። እዛ እስከ ስድስተኛ ክፍል ተምሬያለሁ። ከዛ ሰባትና ስምንት ደግሞ ቤተልሔም የሚባል ትምህርት ቤት አለ። ብዙ ጊዜ እኛ ሰፈር ቤተልሔም እና ኑዌራ ታዋቂ ናቸው። I think ካልተሳሳትኩ ደግሞ ቴዲ አፍሮም ቤተልሔም የተማረ ይመስለኛል።
ኧረ እባክህ።
ዝነኛው ቤት ነው።
ዝነኛው ቤት። እና ሰባተኛ እና ስምንተኛ ክፍል እዛ ነው ቤተልሔም ነው የተማርኩት። ከዛ ዘጠኝና 10 ደግሞ ድልበር የሚባል ትምህርት ቤት አለ።
ድልበር I think
አዎ፣ በስሙ አውቀዋለሁ።
እዛ ነው የተማርኩት። ከዛ finally አራተኛ ትምህርት ቤቴ የካቲት 12 ወይም እቴጌ መነን ትምህርት ቤት ነው የተማርኩት።
ስለዚህ
ሁሉም እዛው ሰፈራችን ናቸው። እዛው ስዞር ነው።
I think እቴጌ መነን ሁለተኛው ትምህርት ቤት ነው or እንደዛ ብቻ ታሪካዊ ትምህርት ቤት ነው።
ብቻ በዋናነት የሚታወቀው የሴቶች የመጀመሪያው ትምህርት ቤት ነው አይደለ? መነን ለሴቶች ብለው ያሰሩት በንጉሱ ሰዓት የነበረው ያው የኃይለሥላሴ በትምህርት ላይ የሰሩት ስራ አይደል በዋናነት የሚጠቀሰው so የሴቶች መሆኑ ነው። እና I think እናንተ ሰዓት ላይ ሴቶች ብቻ የሚለው ቆሟል።
አዎ፣ በእኛ ሰዓት ቆሟል።
Already ወንዶችም ሴቶችም።
አዎ። ከኛ በፊት እንደውም I think ካልተሳሳትኩ እርግጠኛ አይደለሁም እንጂ elementary school ነበር፣ እስከ ስምንተኛ ክፍል ነበረ። ከዛ እኔ ወደ ዘጠነኛ ክፍል የደረስኩበት እድሜ ላይ ዘጠኝና 10ም ተጨምሮበት extend ሆኖ ነበር ትምህርት ቤቱ። እና ከዛ
Okay። ስለዚህ የመጀመሪያው ዘጠነኞች አይነት ነገር ነው።
አንደኛ ወይ ሁለተኛ ዘጠነኞች እንደዛ ነበረ።
ሁለተኛ አካባቢ። Okay። አይ ጥሩ።
Anyways የትምህርት life ይሄን ይመስላል።
ትምህርት ቤት በጣም ቀያይረሃል።
አራት ዩኒፎርም አለ by the way።
Of course አራት ዩኒፎርም አይደለ ቀያይረሃል በጣም። እና ቅድምም ስታወራ ደግሞ ከተማም ቀያይር ያለው አይነት ነገር ብለህን ነበር።
አዎ፣ እዛው ሰፈር ውስጥ። ከዛ ወደ ዩኒቨርሲቲ ስንሄድ ደግሞ እስከ 12ኛ ክፍል እስክጨርስ ድረስ ከአዲስ አበባ ወጥቼ አላውቅም ነበር። ከዛ ልክ entrance መጥቶ ምደባ ላይ፣ ዩኒቨርሲቲ ምደባ ላይ ሀረማያ ተመደብኩኝ። ከዛ በኋላ ከአዲስ አበባ ወጣው።
እግሬ አልተመለስኩም።
አልተመለስኩም።
እና ለዛ ነው እሱ ቅድም ሳሚ ሲጠይቀኝ የሰፈር ነህ ሲለኝ በጣም ወደኋላ ብዙ መንገዶች ተመልሼ ነው የመለስኩት።
So ከሀረማያ በኋላ ስራ immediate ስትጀምር የት ጀመርክ?
ሀረማያ ራሱ ወደ ሀረማያ በሄድኩ ጊዜ ሶስት ሀገሮች እንዳይሆኛለሁ። ወደ ሀረማያ ስንሄድ በትምህርቱ case።
በትምህርቱ case ነው ወይስ በራስ ፍላጎት?
አይ፣ በትምህርቱ case ነው።
Okay።
መጀመሪያ freshman ላይ ስንመደብ ሀረማያ ዩኒቨርሲቲ የቴክኖ ካምፓሱ የቴክኖሎጂ ተማሪዎች እና የ law ተማሪዎች ድሬዳዋ ነበር የሚማሩት።
Okay፣ ድሬ ካምፓስ።
ስለዚህ ቀጥታ የሄድነው ሀረማያ ሳይሆን ድሬዳዋ ነበር የሄድነው።
ድሬዳዋ።
እና ከዛ በፊት ከአዲስ አበባ ወጥቼ አላቅም። መንገዱ ሩቅ ነው፣ አንደርስም ወይ እያልኩ ምናምን ምናምን የደረስኩት። እማቃቸው የድሬዳዋ story ዎች ምናምን አሉ። ህዝቡ የፍቅር ሰው ነው፣ ፈታ ያለ ሰው ነው ምናምን የሚባለውን እሱን ለማየትም ጓጉተህ ትሄዳለህ።
ያው ከዚህ ምናምን ምናምን ሲባል
እና ከዛ በዛ አጋጣሚ freshman ን ድሬዳዋ አየው። ከዛ ከ second year ጀምሮ በእኛ ጊዜ engineering specifically ምናልባት እናንተ ላታውቁ ትችላላችሁ፣ engineering 4 አመት ነበር የምንማረው።
ኧረ እባክህ።
አዎ፣
እናንተ ጋር ብቻ ነው ወይስ ሙሉ ዩኒቨርሲቲዎች ነው?
በቃ ሙሉ curriculum ኡ ላይ 4 አመት ነበር።
ለነገሩ ያኔ ደግሞ የ social ትምህርቶች 3 አመት ምናምን የነበሩበት ዘመን ማለት ነው።
ቀስ በቀስ ነው curriculum የተለወጠ።
አዎ፣ ግን still የ social ትምህርቶች እኮ 3 አመት ሆነው እና accounting ምናምን ምናምን 3 አመት ሆነውም እኮ እንትን engineering 5 አመት ነው።
አዎ፣ እንደዛ ነው
Engineering law 5 አመት ሆኖ ነው የምናውቃቸው አይደል?
ስንት ዓመተ ምህረት batch ነው?
እናንተ ወደ ኋላ ልታስረጁኝ ነው ማለት ነው።
ታላቃችን
እኔ እኮ ወደዛ ሌላ ልጅ እያልኩ ነው።
እኔ ግቢ የገባሁት የሚሊኒየም batch ነበር የሚባለው እኛ።
Okay፣ 2000 ኧረ እባክህ።
2000 ዓመተ ምህረት የገባነው።
ታላቃችን ነህ በጣም ማለት ነው።
አላውቅም እናንተ።
2000 አሰብኩትና ስንተኛ ክፍል እንደነበርኩ ታውቃለህ? 2000 ላይ ስድስተኛ ክፍል ነኝ ገና።
እኔ 10ኛ ክፍል ነኝ።
አቀልዳ።
ስድስተኛ ክፍል ነኝ።
በስመ አብ። በትምህርት 6 አመት gap ነበረን ማለት።
ልዩነት ነበረ።
እኔ 2000 ማለት 10ኛ ክፍል ነበርኩ። ለዛውም ብቻ አዎ እንደዛ 99 ዘጠነኛ ክፍል፣ 2000 ላይ 10ኛ ክፍል አይነት ነገር ነበርኩ። 2007 graduate ያደረኩበት ነው። 2004 ዩኒቨርሲቲ join ያደረኩበት time ነው።
Okay። ስለዚህ እንደዛ ሲሆን ምን ይሆናል መሰለህ፣ 2000 ላይ ነው የገባው። የ4 ዓመት batch ነን እኛ። 2003 ላይ ጨረስን።
አንተ ስትወጣ ነው የገባው ነገር ነው።
እኛ ስንወጣ አንተ ገባህ ማለት። ያው ታላቅነቱ የመጣው በትምህርት ነው እንጂ በእድሜ ሌላ ታሪክ።
ምን ነው ብዙ
የበለጠ ይበልጣል ከዛ።
ያን ያህል gap አይሰፋም ለማለት ነው።
Double double የመታቸው አሉ መሰለኝ መሀል ላይ።
አንድ ጊዜ የድሮ ይሄ preschool፣ አሁን በአሁን ሰዓት preschool፣ KG፣ primary የሚባለው stage ላይ double የመታሁበት አንድ አጋጣሚ ነበር እና maybe እሱ effect ይኖረዋል።
Okay.
ትምህርት ደግሞ በእኛ ጊዜ ስጀምር በ3 ዓመቴ ነው ትምህርት የጀመርኩት።
I see.
እሱ ሲሆን እና ደግሞ finally ደግሞ entrance የ12ኛ ክፍል entrance ስወስድ 16 ዓመቴ ነበር።
በጣም በጊዜ የገባኸው።
አዎ፣ ጩጬ በቃ ምንም life እዛው ሰፈር ስሮጥ ነበረ። ከዛ ደግሞ ግቢም ጩጬ ሆኜ freshman 17 ዓመት ላይ እሱ ምናምን ስላለ maybe።
ለዛ ነው ቶሎ አይደርስም እንዴ ያለ።
አይ wonderful። እስቲ ወደ ልጅነቱ እንመለስና ምናልባት ትምህርት ቤቶች ስትቀያየር ምናምን አንዳንዴ አንዳንድ ትምህርት ቤት ውስጥ የገነባኸው ማንነት ልክ ሌላ አዲስ ትምህርት ቤት ስትሄድ ደግሞ ሌላ አዲስ ማንነት build የማድረግ ምናምን አጋጣሚዎች ይፈጠራሉ። እና እንደው እንደዚህ አይነት አራቱንም ትምህርት ቤቶች ውስጥ ምስክር ምስክር ሆኖ ቀጠለ ወይስ
Okay፣
variety ነበረው?
እሱ ላይ variety ነበረው እንዳልኩ አራት ትምህርት ቤቶች ነው ያሳለፍኩት። የመጀመሪያው የዓለም ብርሃንና ቀጥሎ ቤተልሔም ላይ ከአንደኛ እስከ ስድስተኛ እና ሰባትና ስምንት የተማርኩበት ትምህርት ቤት ላይ የማስታውሰው የዓለም ብርሃንን ለትምህርት ቤታችን በጣም ቅርብ እንደሆነ፣ አሁን የአዲስ አበባ ፖሊስ ኮሚሽን ትልቁ መስሪያ ቤት ያለበት ሶስተኛ ፖሊስ ጣቢያ የሚባል ሰፈር አለ።
Okay.
እዛ ሰፈር ነው ትምህርት ቤቱ ያለው። በቃ የዛ memory ያለኝ ስንጫወት ነው። ማሊያችን እንትን ዩኒፎርማችን አቧራ ሆኖ ኳስ ተራግጠን ተጋጭቼ ግንባር አብጦ ምናምን ምናምን የጨዋታ life ነው የማስታውሰው ከአንደኛ እስከ ስድስተኛ ክፍል ያለውን። ከዛ በኋላ ግን ሰባትና ስምንትም ያው የጨዋታ life ይቀጥላል። ከዛ ዩኒፎርምም ቀየረን፣ አዲስ ዩኒፎርም ነው ምናምን። ከዛ እሱም somewhat ጨዋታ አለበት ግን ወደ ትምህርቱ ለመምጣት ምናምን የሚሞከርበት።
የሚሞከርበት ሰዓት።
ያኔ ምን እንዳለ ታውቃለህ? ከአንደኛ እስከ ስድስተኛ ክፍል ስንማር እንግሊዘኛ ትምህርት ብቻ ነው በእንግሊዝኛ የምንማር፣ ሌሎቹ በሙሉ በአማርኛ ነው። ሰባተኛ ስትገባ ግን ወዲያው ትደነግጣለህ። ሁሉም በእንግሊዝኛ ይሆንብሃል፣ tension ይፈጠራል ምናምን እንደዛ።
ባዮሎጂ ኬሚስትሪ ሁሉ ይመጣብሃል።
እና በትምህርት life እስከ 12ኛ ክፍል the lowest ያመጣሁበት class
Really?
ኧረ እባክህ ስንተኛ
ሰባተኛ ክፍል።
ታስታውሳለህ ስንተኛ እንደወጣ ምናምን?
እንደወጣ?
እንትን በእኛ ጊዜ እንትን ላይ ሰርተፍኬት ልክ ሲሰጥህ pass mark ያው ከ150 አይደለ?
Okay.
ከ50 በላይ ያመጣቸው ትምህርት ቤቶች በሰማያዊ እስክርቢቶ ነው የሚጻፉት።
ቀይ።
ከዛ በኋላ ሲሆን ቀይ፣ አዎ ልክ ነህ።
ከዛ በታች በቀይ፣ ከዛ የሆነ የሰማያዊና የቀይ ባንዲራ ምናምን
ነጭ ቢኖር እኮ ፈረንሳይ ይሆን ነበር።
እንደዛ ለመጀመሪያ ጊዜ የገጠመኝ ሰባተኛ ክፍል ነው።
Okay.
እና ደግሞ ከዛ በፊት የነበረኝ experience ላይ የማስታውሰው maximum እስከ 20 ቤት ነበር የምወጣው እና ሰባተኛ ክፍል ስገባ 33ኛ ወጣሁና እያልኩ ነበር፣ እርግጠኛ አልነበርኩም። እና ያኔ challenge ነበር ሰባተኛ ክፍል። ከዛ ስምንተኛ ክፍልም ትንሽ አስቸገረን፣ ግን adapt ታደርጋለህ።
አዎ።
ከዛ ያ ሁለቱ ትምህርት ቤቶች አብዛኛው የጨዋታ life ነው። ትምህርት ላይ ያን ያህል የገነነ ጉብዝና ምናምን የለም።
ስለዚህ በጣም የሚጫወተው የሚዋከበው ልጅ ነበር።
ኳስ በቃ ኳስ ኳስ ኳስና ኳስ ብቻ ነው እኛ የምናውቀው። Dream የምናደርገው ወደፊት ይሄ ነጭ ጋዋን ለብሰህ እንዳሁኑ መምህር ስለመሆን፣ ስለ ዶክተር ምናምን፣ ስለ ፓይለት ኮፍያ አድርገህ ምናምን የለም። ሜዳ ውስጥ ስቴዲየም ውስጥ እንደዚህ ሌላ ታናሽ ህፃንን ይዘህ ስትገባ ሲጮህልህ የኳስ life ነው ምኞታችን የነበረው እና እንደዛ ስለነበረ አብዛኛውን በኳስ ነበር የምናሳልፈው።
ይዘህ ምናምን
ልክ ትምህርት ቤት ስንሄድ ቦርሳ ይዘን ደብተሮች፣ አሁን ለምሳሌ ሰባት period ኦች ይኖሩና የሰባቱ ደብተሮች ይኖራሉ። ቦርሳ ውስጥ ምሳቃ ይኖራል። ከዛ ኳስ አለ ሁሌ ማለት ነው።
Okay, የራሳችሁን ኳስ ነው ይዛችሁ ማለት የጨርቅ ኳስ ምናምን ነው?
ኳስ ቤት ሰርተን የወተት ላስቲክ ኳስ ነበር ያኔ፣ ማማ ወተት ምናምን ነበሩ።
የጨርቅ። አዎ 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 አዎ፣ የሚገርም ኳስ ሰርተናል።
Okay.
በእነሱ እንሰራለን፣ እሱን ይዘን እንሄዳለን። አንዳንዴ በጣም ከማስቸገራችን የተነሳ ጠዋት ወደ ትምህርት ቤት ልንሄድ ስንል ቦርሳችን check ይደረግ። ከዛ check ሲደረግ ወይ በልብስ ምናምን ትደብቀውና
ቤተሰብ ነው check የሚያደርገው የትምህርት ቤቱ?
አይ ቤተሰብ ነው። ትምህርት ቤትማ ያው ስለምትራገጥ ምንም በጊዜ ከደረስክ ትገባል። ቤት ግን check ይደረግ፣ ይሄ ልጅ በቃ ለኳስ ብቻ ነው እንደሚሄደው ትባላለህ። ኳስ እንጀራ አይሆንም ምናምን ትባላለህ። እና ለዛ ለመከልከል እንደዛ ነበር። ግን still እንደዛ መሆኑ በጨዋታ ነበር ያሳለፍነው እስከ ስምንተኛ ክፍል። ከዛ በኋላ የመጡትን ሁለት ትምህርት ቤቶች ግን አዲስ ትምህርት ቤትም ሆነ አዲስ ጓደኞችም መጡ። ከዛ በኋላ አጋጣሚ ሆኖ ደግሞ የኔ ጓደኞች የነበሩት አንድ ሁለት ልጆች ነበሩ የተዋወቅኳቸው፣ በ first impression የተዋወቅኳቸው ልጆች ነበሩ። እነሱ አጋጣሚ ከ section አንደኛ ምናምን የሚወጡ ልጆች ናቸው። ከዛ ከ33ኛ ደረጃ አውጥተው
Peer pressure ኡ በራሱ
እሱ ራሱ ተጽዕኖ ፈጠረና አሪፍ ሆነ።
ጓደኛ በጣም matter ያደርጋል።
ከዛ ዘጠነኛ ክፍል ልክ ሳየው ሶስተኛ ነው የወጣው አልኩ። አንዷን ሶስት አጠፋው ማለት ነው።
33 ቀጥታ ሶስት።
ሰባተኛ ክፍል ላይ 33 ነበር የወጣሁት። ዘጠነኛ ክፍል ላይ አዲሱ ትምህርት ቤት ላይ ስገባ ሶስተኛ ወጣሁ እና እንዴ ለብቻዬ ነው እንዴ መማረው እያልኩ እኔ መብለጥ እችላለሁ እንዴ ለማለት።
ከዛ እንትን አላለም። ሌላ የ class ልጆች ምናምን ያ ጎበዙ ልጅ ነው ምናምን የሚባል ነገር እኮ ይመጣል።
በቃ famous።
አዲስ ትምህርት ቤት ነው አይደለ?
አንተም አዲስ ነህ ምናምን።
እንደዛ ነበረ። ድልበር ትምህርት ቤት በቃ የድልበርና የመነን ትዝታዬ በቃ እንደዛ ከ1 እስከ 5 ባለው ውስጥ
Top scorer ሆነ። ድል በድል ነበር።
በቃ peer pressure በ positive ማለት ነው።
Even ትምህርት ቤቱም ድል በራ ድሉን ከፍቶልሃል።
አይ wonderful በጣም።
እንደዛ ነበር።
ስለዚህ already ከ ninth ጀምሮ ነው ይሄ ጉብዝናው የሚለው concept የመጣው።
ከ ministry በኋላ ትንሽ Serious መሆን ተጀመረ።
ትንሽ ትምህርቱም ጠንከር እያለ concept መረዳት እየጀመርን ምናምን የምንመጣበት time አይደለ?
ምን ትምህርት ነበር የሚመቸው?
እሱ ሁለት ትምህርቶች፣ አይ የምጠላቸው ሳይሆን የምወዳቸው ትንሽ በዛ ይላሉ እና የሚበልጠው maths እና ፊዚክስ እወድ ነበር። Which is against ከብዙ ሰዎች።
ከብዙ ሰው of course።
ከእኔ ብትል አሁን የማይመቹኝ ትምህርቶች ናቸው።
አሁን ለምሳሌ እንትን ያስተማሩኝን መምህራን ራሱ አስታውሳቸዋለሁ። ሁሌ role model አድርጌ ነው የማስባቸው። Specifically maths እና ፊዚክስ ያስተማሩኝ።
Matter ያደርጋል። በነገራችን ላይ አንዱ field ኡንም ራሱ area ውን እንድንወደውም እንድንጠላውም የመምህራንም influence አይደለ? ምናልባት በዛ ሰዓት ጥሩ መምህራን አጋጥመውህ
አዎ፣ በጣም ማለት ትምህርቱን ጣፍጦ ደስ ብሎ እንትን እንድትል ያደርገዋል። እና actually የትምህርቱን nature maths እና ፊዚክስ ላይ ዝም ብለህ concept መረዳት ብቻ ሳይሆን ራሱ ፈለጣ ምናምን እና ፉክክር ሁላ አለ ከጓደኞች ጋር፣ ጥያቄዎች ብዙ የፈለጠ ከባባድ ጥያቄዎች የሰራ ይሄንማ እንትና ሰርቶታል ምናምን ምናምን ተብለ እንደዛ conversation ላይ ፉክክር ስለሚፈጥር ደስም ብሎ exercise የምታደርጋቸው ትምህርቶች ናቸው።
አለው።
እነኛን type of ተማሪዎች በጣም የማይመቹኝ ተማሪዎች ነበሩ።
ይሄ የሚሞክሩ ተማሪዎች ምናምን አሁን እኛም አንወዳቸው ማለት
ከዛስ ያስነጨዋል class ውስጥ። እሱ ነው በቃ ደስ የማይለው part።
በእኛ ጊዜ አስተማሪዎቹንም ደግሞ ለትምህርቱ እንደዚህ ፉክክር ውስጥ የምትገባ ከሆነ አስተማሪንም attention ሰጠህ ነው።
Of course አዎ፣ እዚህ ጋር ለማሸነፍ መምህሬን መስማት አለብኝ አይነት ስሜት ይፈጠራል።
እና ዘጠነኛ ክፍል አስታውሳ ዘጠኝና 10ኛ ክፍል ሴት ነበረች ያስተማረችን፣ maths አስተማሪ። ፊዚክስ አስተማሪ ደግሞ የሆነ በጣም የምወደው በጣም passionate ሆኖ የሚያስተምረን አስተማሪ ነበረ። እነሱ በጣም እንደወደው ትምህርቶቹን አድርገውኛል ሁለቱም ትምህርት። ከዛ የምጠላው ትምህርት የምጠላው ትምህርት actually ዘጠነኛና 10
Okay.
ሳስበው history የሚወድ ይመስለኛል።
ዘጠነኛና 10ኛ ክፍል actually የምወዳቸው እነዚህ ሁለቱን ነው። የምጠላቸው ትምህርቶች የሉም። 11 እና 12 ግን ስገባ የምወዳቸው እንዳሉ ቀጠሉ። ባዮሎጂም ተጨመረ ምናምን አብዛኛውን እወዳለሁ። ግን በጣም የምጠላው ትምህርት አማርኛ ነበር። በቃ ምንም የማይገባኝ ትምህርት።
ማይገባኝ።
የማይገባኝ።
ተለያየ።
እኔ አንዳንዴ አንዳንድ ትምህርቶች አሉ Just ለማንም ማይገባ ማይመስሉኝ ትምህርቶች አንዱ እንደዚህ አማርኛ ምናምን ምናምን በቃ By default ለሁሉም ሰው የሚገባ ምናምን የሚመስሉኝ ትምህርቶች ናቸው።
በጣም ነበር የሚከብደኝ።
Even history አንዳንድ ሰው እኔ በጣም ጠላለሁ ምናምን ሲለኝ አይገባኝም።
ሁሉም በቀላሉ የሚገባው
እንዴት ሰው ታሪክ ማለት story ነው አይደል? ፊልምም ቲያትርም ቡና የተጠጣም እኮ እናቶች ሲያወሩ ወሬ ነው አይደል?
የሚወራው።
ተረክ ነው የሚወራው። እንዴት ተረክ ሰው አይወድም አይነት የምር question አደርጋለሁ። ግን ሰው diverse ነው። አስተሳሰቡም ፍልስፍናውም እምነቱም ፍቅሩም ይለያያል እና ያ አንዱ ጥሩ ማሳያ ነው ብዬ አስባለሁ።
አንድ እሱም ነው። ሁለተኛ ደግሞ ቅድም እንዳለው የአስተማሪ effect በጣም ተጽዕኖ አለው።
Of course.
እኛ 11 እና 12ኛ ክፍል ያስተማሩን መምህር በጣም strict ነበሩ።
የአማርኛው?
የአማርኛ አስተማሪያችን እና specially ትንሽ ለየት የሚያደርጋቸው አይነ ስውር ናቸው። አይነ ስውር መሆናቸው ምንም ያገዳቸው ነገር የለም። Attendance እንዴት እንደሚይዙ፣ class ውስጥ ማን ሲንሾካሾክ ማን እንደሆነ፣ specifically የትኛው ተማሪ እንደሚያወራ ያውቃሉ። ቴክኒካቸው ምን እንደሆነ ታውቃለህ? Class ውስጥ ሶስት desk አለ። እያንዳንዱ desk ላይ ደግሞ የሚቀመጡ ሶስት ሶስት ተማሪዎች አሉ እና ኮድ አላቸው እሳቸው። ልክ የመጀመሪያ class ሲመጡ ለእያንዳንዱ ተማሪ ኮድ ሰጥተዋል።
Everybody.
ከዛ 111፣ 112፣ 113 እያሉ ያውቁታል እና የሆነ ቦታ ላይ እ?
ተማሪ number ስንት ነው? የተማሪ number ነው 100 ምናምን?
አሁን ለምሳሌ የመጀመሪያው ረድፍ የመጀመሪያው desk ከሆነ አንደኛው ረድፍ 1፣ ከዛ የመጀመሪያው desk 1 11 ይሆናል። ከዛ የመጀመሪያው ተማሪ 111 ነው። Complex ቢሆንም ለእሳቸው ግን ነገሮችን Break down አድርገው ቶሎ ለመረዳት ያቺ
Of course.
የሚገርም sharp mind ያላት።
gap ኡን
የሚገርምህ ይሄ reality እኛ ጋር history መምህራችን I think ዘጠነኛ 10ኛ ክፍል አካባቢ አይነ ስውር ነበረ እና እንዲህ አርፍደው ምናምን የሚመጡ ተማሪዎች ቀስ ብሎ አላየም ምናምን ብለው ሊገቡ ከሞከሩ ስም ጠርቶ ነው አትወጣም ምናምን እንዲህ ሹልክ ብለህ ልትወጣ ምናምን ምናምን ይሄ እረፍት ወይ መጫወት አምሮ ምናምን ልትወጣ ምናምን ትደፍር የለ አንዳንድ አይነ ስውር ናቸው ምናምን ብለህ ስም ጠርቶ ምናምን ነው አርፈህ አትቀመጥም ምናምን ምናምን ይላል።
ሁም ያደርገዋል፣
በቃ ማለት ትክክል ነው የምትለው ማለት ነው። ቀጥ ብለህ አርፈህ ምናምን ትሰማለህ እና ያ እንደዛ አይነት ነገር ነበረ።
ከዛ እንደዛ ነበር የሚያደርጉት። ይሄ በቃ attendance እንዲይዙ ብሎም ደግሞ class ውስጥ ረብሻ ምናምን ሲኖሩ በቀላሉ ቢያንስ specific ተማሪውን ራሱ ባያገኙት specific desk ኡን ማወቅ ይችላሉ፣ ይገምታሉ ምናምን።
Of course, yeah.
በዛ በቃ እንፈራቸዋለን፣ ጸጥ ብለን ነው የምንከታተለው ምናምን። እና ከ class ብዙ ጊዜ ትልቅ mark የሚገኘው ከ class ውስጥ highest score አረገ ከተባለ አንድ ተማሪ የሆነ 60%
ኧረ እባክህ።
አማርኛ
አዎ።
ምን አይነት አስተማሪ ቢሆኑ?
እና
Of course አክብዶባቸዋል።
Minimum ኡ ግን 50 ይሆናል። ያን ያህል እንድትወድቅም አያደርጉም።
አትወድቅም። Okay.
ግን excel እንድታደርግ ትልቅ ውጤት ግን ማግኘት በእሳቸው recognition ማግኘት ይከብዳል።
No.
እና በጣም እንደዚህ ሰምና ወርቅ ይሄ የአማርኛ type ኦች አሉ፣ የ content type ኦች አሉ እና እነሱ እነሱ በጣም ነበር የሚከብዱ።
በጣም interest ከሚያደርጉኝ አንዱ point ኦች አንዱ ሰምና ወርቅ ነው አይደለ? ራስን የምታሳይበት እንትን እንጠያየቃ even ከ class ውጪ ምናምን በእረፍት ሰዓት ምናምን ሁሉ እስቲ ይችኛዋን ቅኔ ፍታ ምናምን አይነት ነገሮች እንደውም በጣም ብቻ area ኣችን ይለያያል።
መፍቻ ምናምን።
I think ያ ነው አንዱ በጣም
አዎ፣ እሱ ላይ እንደዚህ አሁን ለምሳሌ የነገሮችን የምንረዳበት የ mindset ወይም perspective ኣችን ወይም አይምሯችን ነገሮችን የሚረዳበት system ወሳኝነት አለ። የትኛውን subject ትወዳለህ፣ የትኛውን subject ትጠላለህ የሚለውን የሚወስነው እሱ ይመስለኛል። እና አሁን natural ተማሪዎችን ካየሃቸው history ምናምን ጂኦግራፊ እንደዚህ እንደዚህ ላይ ትንሽ ደከም ይላል።
ብዙ አይደለም።
በተቃራኒ ደግሞ social ተማሪዎች ሲሆኑ ደግሞ maths እና ፊዚክስ ምናምን እንደዚህ የቁጥር ነገሮች በጣም ነው የሚጠሉት።
Of course.
እና አይምሯቸው ወይ ወደ አንዱ shape ያደርጋል፣ ወይ ወደ natural side ይሄዳል፣ ወይ ደግሞ ወደ social።
ብዙ ጊዜ እንደዛ የመሆን እድል አለው።
በዛ ምክንያት ይመስለኛል እንደዚህ የሚፈጠረው።
So natural እና social ሚል demarcation ጋር ደረስክ 10ኛ ክፍል ላይ?
አዎ፣ ዘጠነኛ ክፍል ላይ ያኔ ተከፈለንና በዛ
የዛን ሰዓት ለመለየት አልተቸገርክም?
አዎ፣ በቃ እኛ natural ነው የመረጥኩት። ከዛ በዛ ሄድኩ ማለት ነው።
ስንተኛ ክፍል ነው የመረጣችሁት?
በእኛ ጊዜ ምርጫ የነበረው ከ ministry በኋላ
ዘጠነኛ ክፍል።
ኧረ እባክህ።
ከ ministry በኋላ natural እና social ይባላል።
Even natural art ነው የሚባለው ወይስ ሳይንስና art ነው?
ከዛ እንለያያለን።
ሳይንስና እንደዛ አይነት ስያሜ ነበረው።
እንደዛም ይጠራል። ሳይንስ ለ natural ይሆናል፣ art ደግሞ ለ social ኦች።
ለ social ይሆናል። አዎ።
Okay። እና ዘጠነኛ ክፍል ጀምሮ የ social ትምህርቶችን ትፋታለህ?
እኛ ጋር በ11 ነው አይደል ጀምሮ already እንደዛ ነው።
11ኛ ክፍል አዎ።
አዎ፣ ያኔ እንደዛ ተለያይቶ ነበር የምንማረው።
Okay, so natural ገባ። So በደንብ የምትፈልጋቸው ትምህርቶች ሰብሰብ ብለውልህ ምናምን መጡልህ።
አዎ። አንድ ደስ የሚል story ደግሞ እዚህ ላይ የባዮሎጂ መምህር ነበር። I think 11ኛ እና 12ኛ፣ አዎ፣ 11 እና 12 ያስተማረን ባዮሎጂ መምህር ነበር። እና በእኛ ጊዜ አሁን ለምሳሌ ድልበርም ስንሄድ ድልበር ትምህርት ቤቱ 9ና 10ን ብቻ ነው የሚያስተምረው።
Okay.
ከዛ በታችም አያስተምርም፣ ከዛ በላይም አያስተምርም።
እዛ በላይ አያስተምርም።
እና የዘጠነኛ ክፍሎች አንድ ትልቅ block ለነሱ ነው።
እም፣
ብዙ section አለ።
እም፣
ዘጠነኛ አንድ፣ ዘጠነኛ ሁለት እየተባለ እስከ 20 ድረስ ሊደርስ ይችላል። ዘጠነኛ 20 section ድረስ ማለት፣ 10ኛም እንደዛ section ማለት እና አንድ አስተማሪ እንደምንም ያዳርሳል።
እም፣ okay.
አንድን subject ሁሉንም section ኦች እየሄደ ያስተምራል። እና አሁን ለምሳሌ ባዮሎጂ አሁን ሶስተኛ period for example ተማርክና አስተማሪው ብዙ ጊዜ እንወደዋለን ባዮሎጂ መምህራችን እና ጥሞህ content ኡ ምናምን፣ ከዛ class ኡ ቶሎ የሚያልቅባቸው ልጆች አሉ።
ከሆነ
ከዛም እንደሚያደርጉ ታውቃለህ?
ተከትሎ ይመጣል።
እረፍት እንወጣና አራተኛ period ልክ ሲደርስ የትኛው section እንደሚገባ check አድርገው እዛም ሄደው ድጋሚ ያንን ይማራሉ።
ኧረ እባክህ።
እና አንዳንዴ እስከዛም ድረስ የምትወዳቸው አስተማሪዎች አሉ።
Okay. እኛ ጋር ማስታውሰው የአንዴ እኛ ጋር social እና natural የሚባል section አለ አይደለ? ልክ maths ሁለቱ ጋርም ይገባል።
እም፣ እም፣
እና አንዱ መምህር ተወዳጅ መምህር ነው እና natural ም social ም ነው የሚያስተምረው።
እም፣
እና natural ሲገባ ይሄ የመንግስት ትምህርት ቤት እንዳልከው በ section በምናምን በስርዓት አትማርም።
እም፣
መምህሩ የገባበት ገብተህ ምናምን መማር ነው። ብዙ ጊዜ እንደዛ ትልልቅ ትምህርት ቤት ሲሆን እንደዛ እና ግር ብሎ ጥቅጥቅ ምናምን ብሎ ቦታ ጠፍቶ ምናምን ነው maths የሚማሩት እሱ ጋር።
እም። Maths ን
አዎ ጥቅጥቅ ሲመጣ እኛ ጋር half የሚያክል ተማሪ ውጪ ነው፣ አልገባም።
ጥሎ ይወጣል።
መጀመሪያ ደግነቱ የ natural ተማሪዎች እንዳለ ተገልብጠው ስለሚመጡ attendance ኡ matter አያደርግም።
Class
በቃ ለእኛም ይመቸናል። ታውቃለህ፣ ወጥተህም class ኡ ሙሉ ነው፣ ኖረህም class ኡ ሙሉ
አዎ፣
እም፣
ነው። እንደዛ የምንልበት አጋጣሚ አለና
ትክክል። አዎ። ልክ እንዳልከው አሁን ለምሳሌ አንዳንዴ በጣም ተወዳጅ መምህር ከሆነ ከ class ጀርባ ራሱ ቆመው የሚማሩ ተማሪዎች ነበሩ። ባዮሎጂ ረድፉ ሞልቶ ጨቅ ብሎ ተጠጋግቶም አራት አራት ሆኖ አንዳንድ የሚቀመጥም አለ። ከኋላ ቆመው ራሱ አስተማሪው ግራ ይገባውና አንድ ሁለት ቀን ወይ ይናገራል፣ ትርፍ ተማሪ አለ እንዲህ ምናምን ይላል። ከዛ በኋላ ይተዋል። ያው የመጡት ለ positive ነገር
Of course ፈልገው ነው። Of
እም፣
ስለሆነ እዛ እንደዚህ ያስቀጥል ነበር እና
course, yeah. አይ በጣም አሪፍ memory አለ።
አዎ።
ወደኸው የሆነ ነገር ስታደርግ ደግሞ ደስ ይላል።
እም።
So ሀረማያ ደረሰ። ሀረማያ ሲደርስ ምን ተሰማ?
ከአዲስ አበባ እንዳልኩ ከአዲስ አበባ ወጥቼ አላውቅም። የመጀመሪያ ጊዜ ነው እና አዲስ experience ነው። በቃ ማለት ምን ምን እንደሚገጥመኝ ራሴን surprise ለማድረግ ዝም ብዬ ነው እንጂ የሄድኩት ፍራቻም አልነበረም፣ excitement ም አልነበረም።
Okay.
እና እስቲ የመጣውን ለማየት በሚል በዛ
So field ህን ምናምን አውቀህ ነበር የሄድከው ወይስ እዛው ገብተህ ነው የመረጥከው?
አይ እንትን engineering እና የሚነገረን የኮሌጅ ስሙና ከዛ ቦታው ዩኒቨርሲቲ ነው የሚነገረን።
Okay. So እዛ ገባችሁ።
እና አንዳንዴ እንደዚህ ኮሌጁ ተነግሮ ከዛ በኋላ ዩኒቨርሲቲውም ተነግሮ ልክ ስትሄድ እዛ ዩኒቨርሲቲ ላይ ያ ኮሌጅ ላይኖር ይችላል።
Totally ኮሌጁ ኧረ ተው።
ያ ማለት ሌላ ካምፓስ ነው ያለው ማለት ነው።
አይ ዩኒቨርሲቲ ያንን department ወይም ያንን እንትን መስጠት አዎ፣
አልከፈተውም።
ራሱ በአንዱ የለም።
አንዳንዴ የሚፈጠር ስህተት ነበር። አዎ።
ኦ ይሄ ከባድ ነው።
ይሄ በስመ አብ አስበዋል። ይሄ እኮ መገርጣት ነው።
ግን ከዛ ወደ ሌላ shift ያደርጓችኋል።
አንድ በጣም ቅርብ ጓደኛዬ ነበረ። አሁን ለምሳሌ example ልስጥህና አንድ ጓደኛዬ እንደዚህ ተመደበ።
እሺ።
Specifically ዩኒቨርሲቲውን አላስታውስም፣ ግን በ category ይሄ medicine እና public health የእነሱ ኮሌጅ ላይ
እም፣
Okay.
ተብሎ ተመደበና በቃ medicine ነው የምማረው፣ medicine የደረሰኝ ብሎ ሄደ።
እሺ።
ከዛ እዛ ሲሄድ ኮሌጁ አንድ department ነው ያለው፣ እሱም ፋርማሲ ነው። ልጁ ደግሞ ፋርማሲ መማር አይፈልግም። ፋርማሲ እና medicine ማለት የተለያዩ
እም፣
በጣም of course.
path ኦች ናቸው እና በጣም ጎበዝ ተማሪ ነው። በጣም ነበር በሰዓቱ የተረበሸው፣ ግን actually ቀጠለውና እንትን ጨርሶ፣ አዎ፣ በዛ ተምሮ ጨርሶ ወጣ።
ፋርማሲውን ቀጠለ። ኧረ ተው።
እና አንዳንዴ እንደዛ happen የሚሆኑ ነገሮች ነበሩ። በእኔ case ጊዜ አጋጣሚ engineering ተብሎ ሀረማያ ተመደብን፣ ወደዛ ሄደን ማለት ነው።
ከዛ ስንሄድ እንዳልኩ እንደዚህ አይነት case ኦች specific ወደ department ስትሄድ የሚፈጠሩ ያሉ department ኦች የሌሉ department ኦች አሉ። አሁን ለምሳሌ currently የ engineering ኮሌጅ ሲባል 11 department አለ። እና በሰዓቱ እኛ engineering ተብለን ልክ ስንሄድ ሁለት department ነበር የነበር፣ ሲቪል እና electrical ነበር።
በሰዓቱ እዛ ሀረማያ ላይ የነበረው።
በሰዓቱ የነበረው።
ሀረማያ የቆየ ግቢ ነው፣ ግን I think engineering ኡ late ነው መሰለኝ እና agri ላይ ነገር ነው።
Engineering ኡ late ሆኖ ነው የጀመረው። እና እዛ ስንሄድ ሲቪል እና የ electrical department ብቻ ነበረ።
Okay.
ፍላጎት ምን ነበር?
ከዛ ምንም specific ፍላጎት የለኝም።
Okay.
ልክ at the point, at the moment ልክ ሲደርስ አይና አንዱን መርጣለሁ።
Okay.
እንደዛ ነበር እና በሰዓቱ electrical መረጥኩኝ። በዛ ሰዓት ደግሞ በጣም የሲቪል ፍላጎት በጣም ብዙ ነበረ።
ልጠይቅህ ነበር እንዴት?
Of course አሁን ረከሰ እንጂ ያኔ በጣም ሲቪል ተወዳጅ ምናምን አይነት ነገር ነበር አይደል?
አዎ።
ከዛ engineering ተመድበን ከሄድነው ላይ በጣም ብዙ ተማሪዎች ነበርን እና በምርጫ ሲባል ግር ብሎ አብዛኛው ተማሪ ሲቪል ጋር ምርጫ ወሰደ። ከዛ electrical ላይ ውስን ሆነ። ከዛ እነሱ ሲመድቡ ምን አደረጉ? Electrical ላይ የመረጡ ሰዎች ውጤታቸው ትልቅም ይሁን ትንሽም ይሁን ምርጫቸው ነው፣ ስለዚህ ይግቡ ተባለ።
As it is ይምረጡ።
ከዛ እኛ ገባን። ከዛ የሲቪሎችን ደግሞ ምን አደረጉት? ቆረጡትና የሆነ ያህል ኮታ ሰጥተው ከዛ አወጡ።
ወደዚህ
ከዛ ወደ electrical መጡ። Electrical ሲመጣ ደግሞ still ተማሪው ብዙ ነበር። ከዛ የተወሰኑት electrical ገቡና የቀሩት ደግሞ ምን አደረጉ? Main campus ላይ የተጀመሩ I think ሁለት መሰሉኝ የ water engineering እና አንድ department ነበር፣ ምናልባት አላስታወስኩትም። ሁለት engineering department ኦች main campus ላይ ነበሩ።
Okay.
ከዛ ወደዛ ደግሞ ይዘዋቸው ሄዱ ማለት ነው።
ሌላ
እና በሰዓቱ ፍላጎት የነበረው አብዛኛው ሲቪል ነበረ። እኔ ደግሞ specially passionate ሆኜ እንደዚህ እማራለሁ ምናምን ምናምን የሚል ነገር አልነበረም። በሰዓቱ ስደርስ የትኛው ይሻላል የሚለውን ምርጫ ወሰድኩ። ከዛ electrical መረጥኩ ማለት ነው። በሰዓቱ ለማማከርም የሞከርኩት father ነበረ። Father electrical ምረጥ አሪፍ ነው፣ እኔ እሱን እመክርሃለሁ አለኝ። የእሱንም ምክር ወስጄ electrical ሆንኩኝ ማለት ነው።
አይ wonderful። ስለዚህ ከኤሌክትሪክ ጋር ተገናኘ ማለት ነው።
ተገናኙ
Contact.
እንደዛ ነበረ እና
So እንዴት ነው እንደጠበቅከው አገኘኸው electrical department ን?
እንትን አሁን እንዳልኩ ዩኒቨርሲቲ ስገባ ለመጀመሪያ ጊዜ ወደ ክፍለ ሀገር የመሄድ experience ነው እና ከትምህርቱ ይልቅ life ኡን ነው እንትን ማለት የጀመርኩት። ከቤተሰብ ተለይቼ ኖሬ ምናምን አላውቅም እና እሱኛው life ላይ ነው እንጂ ብዙ
Okay.
Electrical ይሁን ሲቪል ይሁን ገና
ትምህርቱን የማጣጣሙ ነገር አልነበረም።
Life ኡን experience ማድረግ ነው የፈለግከው።
Life ኡን experience ማድረግ ላይ challenge ም ነበረ። ጩጬ ነህ 17 ዓመት ላይ ምንም የምታውቀው ነገር የለም። Especially ደግሞ እኔ በልጅነቴ የውጭ exposure አልነበረኝም። ቸካይ ምናምን ተማሪ ተብሎ የሚመደብ አላ ይሄ ሰፈር ውስጥ የቤት ልጅ የሚባል፣ በእኛ ጊዜ የቤት ልጅ ነበረ።
Okay.
ከቤት ብዙም የማይወጣ፣ ከወጣም እዛው ግቢ ውስጥ ኳስ ተጫውቶ ምናምን እንትን የሚል እንደዛ ስለነበረ ይሄኛው ከሌላ ከማላውቃቸው ሰዎች ጋር life ስለማላውቀው አብዛኛውን የወሰደው የ campus life ን social life ነው።
So ሜስ ግቢ ላይስ ምን አይነት ተማሪ ነበርክ? የ high school ኡ ቀጠለ ወይስ ደግሞ ሌላ change መጣ?
ግቢ ላይ ደግሞ ሌላ ሶስተኛ phase መጣ። ሶስተኛ phase ደግሞ ምንድን ነው የሆነው? እንዳልኩ ከግቢ ከአዲስ አበባ መውጣት አንድ አዲስ experience ነው እና ከትምህርት ትኩረቴ ከትምህርት ወደ social life፣ ከጓደኞች ጋር ያለው fun፣ ብቻን መኖር ምን ይመስላል የሚለው የ dorm life ምናምን ወደዛ ወደዛ ስለሄደ ሙሉ attention ኔ ከዚህ ከደብተር ወደ ሰው ሆነ እና ያ ትምህርትም ላይ እየቀነሰ የሆነ level ድረስ ወረደ ነገር።
Okay.
Okay.
ከዛ በኋላ በዛ በወረደው ምትክ ደግሞ ጓደኞች ምናምን አፈራሁበት።
አተረፍክ።
ያ ነው እንደዛ ነበር።
So ድሬ ግቢ ገባ። So ድሬ ነበር መጀመሪያ ላይ። ድሬን ስትተዋወቃት ምናምን እንዴት ነው? ድሬ የተዘፈነላት ያህል የተወራላት ያህል እንደዛ አይነት ሰዎች ሳገኘ ቆነጃጅቶቹን የድሬ ብርቱካን ምናምን አመጣልህ ያ ድባብ?
እሱን እኔ ሳይሆን ያጣጣምኩት ጓደኞቼ ሲያጣጥሙት ነው ያየሁት።
ለምን የተከለከልክ ነበርክ?
ልክ ይሄ አይ ተከልክዬ ምናምን ሳይሆን እስከ 12ኛ ክፍል የነበረው trend freshman ኗም ላይ ቀጠለች እና ቶሎ አልተላቀኩትም።
ከ9 እስከ 12።
ይሄ ከትምህርት ጋር ያለው attachment ምናምን።
ስለዚህ ትምህርት ላይ ነበርክ።
ትምህርት ላይ ትታገላለህ፣ social life ኡ ደግሞ አዲስ የሆነብህና ወደዛም ትሄዳለህ መሀል ላይ አይነት ነገር ማለት ነው።
Okay።
ከዛ ጓደኞቼ ደግሞ አብዛኛዎቹ ልክ by the way እዛ ጋር mention ማድረግ የምፈልጋቸው specific ጓደኞች አሉኝ እና 12ኛ ክፍል አብረን የተማርን መነን ላይ ግን በአይን የምንተዋወቅ አንድ ዮናስ የሚባል ጓደኛ አለኝ እና አንደኛው አብነት የሚባል ጓደኛ ነበር። ሁለቱም አይተዋወቁም፣ ከኔ ጋርም አይተዋወቁም። ሶስታችንም አንተዋወቅም፣ ግን ሶስታችንም የመነን ተማሪዎች ነን።
ግን ሶስታችሁ የመነን ናችሁ። Okay።
በአይን እንተያየ ነበረ፣ እንተዋወቅ። ከዛ ሶስታችንም ምደባ ላይ ሀረማያ ደረሰ። ከዛ ሶስታችንም engineering ላይ ተመደብን።
Okay።
ከዛ ያኔ የምደባ ቀን ግቢ ሄደን ነው የተነገረን እና እዛው መነን ትምህርት ቤት ውስጥ ከዛ ሀረማያ ነው የደረሰ ስባል ወደ ሰሜን ይሁን ወደ ምስራቅ ይሁን ወደ የት አቅጣጫ ይሁን አላውቅም። ስለዚህ የሚያውቅ ሰው ፍለጋ መጠየቅ ነበረብኝና
ያው ከወደኩም አብሮ መውደቅ አይደለም እንመኝ።
ከእኔ የተሻለም የሚያውቅ ሰው ካለ ከእሱ ጋር ተያይዘህ ለመሄድ ማለት ነው።
Of course.
እንደዛ ስጠይቅ ዮናስንና ዮኒንና ኤቢን አገኟቸው፣ አብነትን አገኟቸው እና ከዛ በቃ ተቀጣጠረ።
Okay።
መቼ ነው ትኬት የምንቆርጠው ምናምን ምናምን ተባባልን። ከዛ በኋላ አብረን ከዛ ጊዜ ጀምሮ ጓደኝነት ተጀመረ ማለት ነው።
በአንዴ friend ትሆናለህ።
ያኔ ምን ሆነ፣ ከሶስታችን ዮኒ experience አለው ትንሽ የሆነ ስለ life experience አለው እና ደግሞ plus የእሱ እህት ተመራቂ ተማሪ ናት።
Okay። እዛው ድሬዳዋ።
እዛ ድሬዳዋ ልትቀበለው already በቃ ተደዋውለው ጨርሷል።
Okay። ስለዚህ everything safe.
ከዛ እኛ ዮኒ ላይ dependent ሆነን ከዛ እንሄዳለን ማለት ስንሄድ ራሱ ያስታውቃል። አንድ ባስ ውስጥ ሆነን አምስት ሰዎች የምንተዋወቅ እንሄድ ነው እና ከአምስታችን ውስጥ እኔ፣ ዮኒና ኤቢ ሶስታችን ነን።
Okay።
ከዛ ሁለቱ extra ሰዎች እነማን ናቸው? የእኔ father እና የኤቢ father።
Okay። ከነ father ኦቻቸው።
ዮኒ ብቻውን ነው የሚሄደው
ያው እዛ
አዎ፣
ምክንያቱም ተቀባይ።
ተቀባይ ያለው በሚለው
already አይደል?
ከዛ እነሱን አገኘው። ከዛ ከዛች ባስ ጀምሮ ከዛች ግቢ ሀረማያ ደረሰ ሀረማያ ደረሰ ከምትሏ conversation ጀምሮ still እስካሁን almost በጣም ብዙ አመት ነው፣
Still friends ናቸው።
ወደ አስራ ምናምን አመት ማለት እነሱን አፈራሁበት።
አዎ፣ ጓደኝነት አንዳንዴ በእንትን አጋጣሚ አይደል፣ በሆነ አጋጣሚ ነው አይደለ friendship የሚፈጠረው።
Plus ደግሞ እንትን ከሆንክ ይሄ አንድ ላይ ተምረህ high school ምናምን ባትግባባም ሌላ ሀገር ስትሄድ በቃ ምርጥ
By default
በቃ
ጓደኛ ልትሆን ነው። ወንድም እናም እንደዛ ነው።
እዚህ እኮ ለአይን ለአይን ሰላም አትባባል ልትሆን ትችላለህ፣ ግን የሆነ በቃ የምትፈጥረው ቦንድም አለ።
እዛ ስትሄድ ያው
ከዛ ደግሞ ቁጭ ብለህ ደግሞ ሶስታችን የሆነ ሰዓት ላይ ከተዋወቅን በኋላ ጓደኞች ምናምን ከሆነም በኋላ መነን እርስ በርስ አይን ለአይን እንተዋወቅ ነበር ወይ፣ አንዳችን ለአንዳችን ምን አይነት character ነበረው የሚለውን እንተያየ ነበር የሚለውን interesting ጥያቄ ተጠያይቀን ነበር።
Of course. Wonderful።
እና እኔ አሁን ዮኒን ሳየው የሆነ ትንሽ የሚጠብር ጉረኛ ምናምን ምናምን ይመስለኝ ነበር።
እሺ።
ኤቢ ደግሞ በጣም ፍንዳታ ምናምን ምናምን ነበር የሚመስለኝ።
Okay።
አለባበሱ ሰፊ ሱሪ ነው የሚለብሰው። ይሄ የራፐሮች በ90 ጊዜዎች የነበሩት የ rapper ኦች style እንደዛ ምናምን ነበርና እሱ ፍንዳታ ነበር የሚመስለኝ።
I see. ያኔ ደግሞ
ዮኒ ደግሞ እንዳልኩ
ምን አይነት ነበር ካልሁ አንተን?
እኔ ደግሞ የሆነ ማለት 12ኛ ክፍል መነጽር ማድረግ የጀመርኩ by the way 12ኛ ክፍል ነው እና ጨካኝ ነው በቃ መነጽር የሚያደርግ ሰው ጨካኝ ነው እና ከሰው ጋር የማይግባባ ጨካኝ ምናምን አይነት ነገር የ weird stuff አይነት nerd ነገር ነው።
ስለዚህ ያኔ ምሁር ጀምሮ። Okay። ይሄ በተማሪዎች ጨካኝ ነው ምናምን ከተባለ ትንሽም ደግሞ academic ም
ከእንደዛ አንጻር
ስለነበርክ
የምትሞክርም ምናምን ከሆነ በቃ somehow በተማሪ አይወደድም፣ በመምህራን ይወደዳል ምናምን አይነት ነገር ይፈጠራል እና
እና እንደዛ ነበርና የእነሱ ደግሞ እይታ እንደዛ ነበረ I think። እና ከዛ በኋላ ግን ከተግባባን በኋላ በቃ best ጓደኛ። ከዛ ግቢ ስንገባ ምን ሆነ መሰለ፣ እንዳልኩ የ department ልክ ስንለያይ civil electrical ሲባል ዮኒ sister ኡን ነው ቀጥታ የሚያማክረው። Sister ኡ electrical ነበረች የምትመረቀው፣ እሷን ጠየቃት።
ኧረ electrical ይቅርብ ሲቪል አለችው።
በእኔ በእኔ ብቃት ትውልድ ደን ምናምን።
ሲቪል መካሪ ያገኘና እሱ ወደ ሲቪል ሄደ ማለት ነው። እኔ father ን ጠየቁት፣ እኔም ደግሞ እሺ ያልኩኝና by the way እኔ ትንሽ character ኤ ብዙ mass ኡ የሚሄድበት ጋር ግር ማለት ትንሽ እስቲ ለምን challenge አላደርግም። አንዳንዴ ይዳፈራል፣ ሁሌም ባይሆን አንዳንዴ።
Sometimes ጥሩ ነው።
በዛ
Journey ንም የሚያሳምረው እሱ ይመስለኛል።
አዲስ ነገር ካልሆነ ይሰለቻል፣ trend ነው የሚሆንብህ።
course.
እና እኔ በዛ ምክንያት electrical ገባው። ከዛ ማን ቀረ? ኤቢ ቀረ። ከዛ ኤቢ ደግሞ ሲቪል መረጠ። ሲቪል ሲመርጥ ኮታው ሞላበት።
ወረወረ።
ከዛ አስወጡት። ከዛ electrical መጣ። Electrical ም ኮታ ሞላ።
ወደ ሀረማያ ወረወሩ።
ከዛ ወደ ሀረማያ ሄደ ማለት ነው።
ለያችሁ።
ግን በዛ ጊዜ ድሬዳዋ ከሄደን በኋላ የተወሰነ ቀን፣ I think ሳምንት ወይ 15 ቀን የነበረ friendship ነበረ። ከዛ በኋላ እሱ ወደ ሀረማያ ሄደ ማለት ነው። እና ሀረማያ ሲሄድ እያለቀሰ ምናምን ነበር።
የምርህን ነው?
የእሱም አዲስ experience ነው።
Of course.
I think ከአዲስ አበባ ወጥቶም የሚያውቅ አይመስለኝም።
I see.
ከዛ ደግሞ እዛው friend ፈጥሮ እዛው ብዙ ሳያጣጥም እንደዛ ነበር።
ከዛ ደግሞ
እና በዛ እኔና ዮኒ አብረን ቀጠልን።
ድሬ ምን ያህል አመት ነው የተማራችሁት?
አንድ አመት freshman ን።
Okay, freshman ብቻ ነው። So ወደ ሀረማያ ተመለሳችሁ?
Second year ላይ እዛው ድሬዳዋ ተመዝግበን ኮርስ ልንጀምር አካባቢ እንትን ተባለ። የሆነ የሀረማያ ካምፓስ ድሬዳዋ ያለው ሶስት department ኦች ናቸው፣ law፣ civil እና electrical ነው። እና እነሱና ድሬዳዋ ዩኒቨርሲቲ ደግሞ እየተቋቋመ ነበር። አንድ 2 ዓመት I think ነበረ እድሜው በዛ ሰዓት። እና አንድ ግቢ ውስጥ አራት ኮንዶሚኒየም፣ አራት dorm ኦች ምናምን የ dorm ህንፃዎች አሉ። ሁለቱ የድሬዳዋ ነው፣ ሁለቱ የሀረማያ ነው ምናምን እንደዛ ነበር። እና ለምን አልጠቀለላቸውም ብሎ deal ማድረግ ጀምሯል ድሬዳዋ ዩኒቨርሲቲ ማለት ነው። እኛ ደግሞ በዛ ሰዓት ያው የሀረማያ ስም አዎ፣ አንደኛ እሱ ነው።
ንብረት ናችሁ።
ሁለተኛ ደግሞ ስትመረቅ የምርቃት ሰርተፍኬት ሲመጣ በሀረማያ ነው በድሬዳዋ ነው የሚለው በዛ ሰዓት አዎ፣ rank ኣቸው ገና ይሄኛው አዲስ ዩኒቨርሲቲ ነው ምናምን በሚለው ትንሽ የሆነ ግርግር ምናምን ተፈጥሮ class አንጀምርም ምናምን ብለን ከዛ እንዳከረርን ሲያውቁ የሆነ ሶስት ባስ፣ ሶስት አራት ባስ አምጥተው ጠቅላላ እዛ ግቢ የነበር ነው ወደ 800 ምናምን ተማሪ ነበረ አድርገውን ወሰዱ ማለት ነው ወደ main campus።
Matter ያደርጋል። ያኛው senior ነው። ሀረማያ።
ከዛ በኋላ ከ second year በኋላ ያለውን ሀረማያ ተማርን ማለት ነው። በእንደዛ ነበረ ቆይታ።
አይ ጥሩ ነው። ቢያንስ ሀገር እንድታዩም እድል ከፍቷል አይደል?
ቅድም ወደ ጠየከኝ ስመለስ ድሬዳዋ እንደ ጠበቅካት አገኛት ወይ አጣጣምከው ወይ ምናምን የሚለውን እንዳልኩ የ12ኛ ክፍል trend ስለቀጠለ ትምህርት ላይ የሆነ successful ለመሆን መሞከር አለ። ከዛ ውጭ ያለውን ከጓደኞች ጋር ለማሳለፍ ትሞክራለህ። እና በጣም game እወዳለሁ እና PlayStation በጣም እወድ ነበር፣ Pool በጣም እወድ ነበር። እና በዛ ጊዜ ወይ ትምህርት ነው ወይ ሁለቱ ላይ ነው። ከዛ ውጪ የዘለለ ወጥቼ ከካምፓስ ወጥቼ ምናምን life ኡን ማሳለፍ ምናምን አልነበረም። ጓደኞች ከተማ ዞሮ ምናምን ሲመጡ ታገኛቸዋለህ፣ እንደዚህ ነበር ምናምን ይላሉ። Dorm ልንተኛ ስንል ወይ ስንሰበሰብ ምናምን ይወራ ነበረ። ብቻ በእንደዛ ነበረ የድሬዳዋ ቆይታ።
Nice። አይ ሀረማያ፣ ስለዚህ ሀረማያ አዲስ ግቢ ያው በዛ ዩኒቨርሲቲ ስር ብትሆንም still ግን ግቢው ለእናንተ አሁንም አዲስ ይሆናል። ደርሶ ሁለተኛ ዓመት ላይ አንደኛ ዓመት ተማሪ አይነት ስሜት ይስተጋባል።
እዛ ላይ ወደ ሀረማያ ደግሞ ስንሄድ ምን ተፈጠረ መሰለህ? ድሬዳዋ ላይ በጣም ትንሽ ስለነበረ 800 ተማሪ ማለት በጣም ትንሽ ተማሪ እርስ በርስ ሁላ ልትተዋወቅ ትችላለህ።
ትንሽ ነው። Of course, yeah.
ከዛ ደግሞ በ batch ስያሜ እንሰጣጥ ነበር። ሶስተኛ ዓመቶች እንደዚህ አይነት character አላቸው፣ ሁለተኛ ዓመቶች እንደዚህ አይነት character አላቸው። እንደዚህ በየ batch ኡ የሆነ character አለ። እና የማስታውሰው ስም ሳይሆን የሆነ incident ተፈጥሮ፣ ለምሳሌ ድሬዳዋ የሆነ ጊዜ ምግብ ተበላሸ እና ምግብ ማለት ተበላሸ ስል በ negative ሳይሆን quality ወረደ እና ለዛ ለማመፅ አንደኛ የሆኑት law ዎች ነበሩ እና የ law ተማሪዎች በሰዓቱ third year የነበሩ ነበሩ እና ምን እንዳደረጉ ታውቃለህ? ከ dorm ወደ ካፌ ሰዓት 11 ሰዓት ላይ ወደ እራት ልንበላ ስንሄድ 11:30 አካባቢ አንሶላ ለብሰው፣ የ dorm አንሶላቸውን ለብሰው እዛ ሄደው ግርግር፣ አንሶላ ለብሳቸው አትገቡም እንደዛ ምናምን ብቻ በዛ የተፈጠረ ግርግር ነበርና ማናቸው እነዚህ third year ኦች የምን department law ዎች በቃ third year law ዎች እንደዛ አንሶላ የሚያደርጉት ምናምን ምናምን ተብሎ ስያሜ ለመስጠት ቅርብ ነው።
ገቡ። እንገባለን አትገቡም።
የሆነ incident ሲፈጠር የዚህ ዓመት ተማሪዎች ናቸው ምናምን ብለህ
ቅርበቱም አናስ ትንሽ መሆኑም ቁጥሩ ምናምኑም የሚፈጥረው vibe ይኖራል።
እና ከዛ ደግሞ በቃ በእንደዛ በእንደዛ ብዙ የ life experience ኦችን አብረህ share ስታደርግ ማን ምን እንደ የተለየ incident ሲፈጠር ታውቃለህ ምናምን።
Already detect ታደርጋለህ።
ከዛ ሌላ ደግሞ funny part የነበረው ካፌ ውስጥ ምግብ በልተን ከዛ ወጥተን እጅ የምንታጠብበት ውሃ በኩባያ ወስደን ቀድተን ይዘን የምንገባበት ትልቅ ሮቶ አለ እዛው ካፌው ጋር ማለት ነው። እና fresh ኦች ላይ በጣም mood የሚያዝበት ጊዜ ነበረ እና ለ senior ተማሪዎች fun የሚያደርጉ በ fresh ኦች በመቀለድ የሆኑ fresh ተማሪዎች ሁለት ልጆች ናቸው እና ምግብ ወሰዱ፣ አስቀመጡ። ከዛ ውሃ የት እንደሚቀዱ አላወቁም። ልክ ሲወጡ ሮቶ አልታያቸውም። ስለዚህ dorm ሄዱና ከቧንቧ ቀድተው ይዘው ያን ሁላ መንገድ ምናምን የመጡበት ነበርና እንደዚህ የሚቀለድበት። ከዛ በኋላ specifically ስለምትታወቅ ከቁጥር ብዛት አንጻር ስያሜም specific ራሱ የሚሰጥ ጊዜዎች ነበሩ። ብቻ በዛ ምክንያት ቅርርብ ነበረን ድሬዳዋ ላይ። ከዛ ሀረማያ ስንሄድ stick አረገን። እነዛ 800 ተማሪዎች አንድ ላይ የምንተዋወቀው ብቻ ወደ ብዙ ሺህ ወደ ሆነ ተማሪዎች ልክ ስንቀላቀል attachment ኣችንን ወዲያው በትነን adapt ለማድረግ ከመሞከር ይልቅ እዛው group ኣችንን ፈጥረን
ወደ ራስ
800ን ይዛችሁ ገባችሁ?
እዛው ከዛ ምን ደስ የሚል ነገር ተፈጠረ በሰዓቱ፣ የእግር ኳስ competition አለ የ department እና የኛ የሶስት department ኦች አይደሉ፣ civil፣ electrical እና law። ማሊያ ስንመርጥ ሶስታችንም ቀይ ማሊያ መረጥን። ቀይ በቀይ የሊቨርፑል መረጥን።
እሺ።
ከዛ ሁሌ ጨዋታ ለምሳሌ electrical ጨዋታ ሲኖረው ሲቪልም 800ም መጥተው ይደግፋሉ፣
ለብሰው ደጋፊ ይመጣል።
ይደግፋሉ። አዎ።
I see.
Law ም እንደዛው። ከዛ በዛ ያ ደግሞ attachment ኣችንን አስቀጠለው ማለት ነው።
አዎ።
ከዛ second year ላይ እዛ ሀረማያ ስንሄድ ብዙም አላስቸገረም። Even ይሄ attachment ኣችን ድጋፋችን ምናምን በጣም surprise ያደርጋቸው ነበር። ሌሎቹ በባዶ ስቴዲየም ምናምን ነበረ ከዛ በፊት የሚጫወቱት።
Okay። ስለዚህ የሀረማያ already ድምቀት ሆናቸዋል።
ከዛ እኛ ስንመጣ ስቴዲየም ይሞላል።
ድምቀትም ሆናቸዋል already።
በእንደዛ ነበረ። Even ይሄ ብዙ ነገሮች ነው የቀየረው የእኛ batch በሰዓቱ ማለት ነው። ቦርድ ላይ በትልቁ እንትን department ከእንትን department ይጫወታል ምናምን ብለን banner ይዘን ምናምን አሰርተን ቁጭ እናደርግ በእጅ የተጻፈ ምናምን በትልቁ ማለት ነው። ከዛ ድጋፍ ደግሞ ስንደግፍ አስጨፋሪዎች አሉ። Especially በጣም የገነነ የሆነ ካልተሳሳትኩ አንድ ጓደኛችን ድልነሳ የሚባል ነበር። የ law ተማሪ ነበር በሰዓቱ፣ አመት ስንተኛ ዓመት እንደነበር አላስታውስም። እና እሱ በጣም ከማስጨፈሩ የተነሳ በጣም connection ከመፍጠሩ የተነሳ ስቴዲየሙ ስም የለውም ስቴዲየም ነበር። ከዛ በኋላ ድል ነሳው ስቴዲየም
ኧረ እባክህ በስሙ የሚገርም ተጽዕኖ ፈጣሪ።
ኧረ ተው። ኦ
እስከዛ ድረስ ምናምን ደርሰን ነበርና ብቻ ደስ ይላል።
የሚገርም እኛ ጋር ልክ ይሄ የዩኒቨርሲቲ department department ግጥሚያዎች ምናምን የራሳቸው vibe አላቸው። ባይለ ግቢውን somehow ለጥል የመጋበዝ ስሜቶች ምናምን ይፈጠራሉ።
አዎ።
ግን ዝም የሚል ግቢ እንዳይሆን የለም ይሄ ወጣት ያለበት ነቃ ያለ እርስ በርስ መተዋወቅ ምናምን የሚፈጥርልህ ነገር አለና እኔ I remember 6 ኪሎ እያለን እኛ የነበርንበት በኮሌጅ level ሳይሆን ህንፃው አለ፣ እኛ ያለንበት ቲያትር department ያለበት ህንፃ አቶ ILS ይባላል።
አዎ።
ILS ማለት Institute of
አዎ። አሁን
Okay.
Language Studies የሚለው ማለት ነው።
አዎ።
Okay.
እና ILS ከ law ሲገጥም law ዎች ብዙ ጊዜ እንትን ናቸው፣ ይሄ energetic ናቸው። Somehow ግን toxic ም ናቸው። ይሄ በጣም ተናጋሪዎች አሉበት አለ አይደል? ይሄ bold ናቸው ልጆቹ ምናምን፣ ይሄ ጥብቅናው ምኑም የሚፈጥርላቸው ነገር አለ መሰለኝ።
Okay.
በጣም ማስታውሰው ILS ከ law ግጥሚያ ተደርጎ banner ይዘው ምናምን ILS, Institute of Lazy Students ምናምን ብለው። እና ብዙ ጊዜ ያው 6 ኪሎ ስትገባ ደህና ውጤት ይዘህ አዲስ አበባ ዩኒቨርሲቲ ትመደባለህ። ከተመደብክም በኋላ ግን ደህና ውጤት ሲኖርህ social science ላይ ወደ law የመሳብ፣ ውጤት ትንሽ ዝቅ ካለ ደግሞ ወደ ILS language ቋንቋዎች ምናምን ምናምን ላይ መሳብ ነገር፣ ይሄ መመደብ ነገር አለና ስብስቡ ራሱ by itself lazies ነው አይነት ስሜት አለ። በጣም ነበር የሚተርቡት። I remember በጣም። ያ ደግሞ የሚፈጥረው vibe አለ። መተባበሩም ጨምረዋል፣ ምንም ጨምረዋል። እና በቃ law ተጫዋች ከሆንክ፣ በተለይ የ law ተጫዋች ከሆንክ ደጋፊ አለልህ። ለዛውም energetic የሆነ አይነት ሲሆን ይሆናል። እና በየቦታው ያ ብዙ ጊዜ ይሄን lead የሚያደርጉት law ዎች ከሆኑ አንድ sign አለው አይደለ? የሚነግረን ነገሮች አሉ።
So እስቲ መቼም ግቢም ሆነ high school የሆነ crush ም ይኖራል፣ ፍቅርም ይኖራል ምናምን፣ እና እስቲ መለስ ብለን ደግሞ እሷን ቃኘት እናድርጋት። First crush ን በለው ወይ የፍቅር ህይወትንም በለው እንዴት ነበር?
Okay፣ ባይገርም እስከ 12ኛ ክፍል እስከጨረስ ድረስ ምንም አይነት ግንኙነት የለኝም ነበረ። ምክንያቱም እንዳልኩ እስከ ስምንተኛ ክፍል ድረስ በቃ ነፍሳችንን አናውቅም። ምግብ ሁላ እንረሳለን ምናምን ምናምን፣ አምሽተን ነው ቤት የምንገባው ኳስ ተጫውተን፣ እና ያኔ ብዙም የለም። እና ሊኖር የሚችለው በአይን የምትወዳት ልጅ ትኖራለች እንጂ class ውስጥ አይጠፋም።
አዎ፣ እንደው የአይን crush ግን አይጠፋም ማለት ቢሆን።
አስታውሳለሁ የቴዲ አፍሮ ሙዚቃ የወጣ ጊዜ አልበሙን ስሙን እንዳለሳሳት እንጂ የድሮ ሔዋን እንደዋዛ የሚለው ሙዚቃ ያለበት አልበም ያን የወጣ ጊዜ።
አይናፋር ነው። ሔዋን እንደዋዛ፣ okay።
አቡጊዳ።
አቦጊዳ አልበም፣ ሁለተኛው አልበም ማለት ነው።
የዛን ጊዜ ማለት እኛ I think አምስተኛ ክፍል ስድስተኛ ክፍል ምናምን ነበር። እና ያኔ እንትኑ ሙዚቃው ደስ ስለሚል ስለምታዳምጠው ጓደኛ ራሱ ባይኖርህ imagine ስለምታደርግ እና በእንደዛ የምትወዳቸው ልጆች ምናምን አይጠፉም።
By default
እና አንድ ሁለት ምናምን እንደዛ አምስተኛ ክፍል ላይ ነበሩ የምወዳቸው ደስ የሚሉ እንጂ በጣም እንደዚህ ወደ ፍቅር ምናምን እነሱ የሚያውቁት ነገር የለም።
ሴቶቹ ምንም የሚያውቁት ነገር የለም።
ሳያቸው ደስ ይለኛል ምናምን በቃ በእንደዛ ነበረ። እስከ ስምንተኛ ክፍል የነበረው incidence ይሄ ነበረ። ከዛ በኋላም ቢሆን ያን ያህል ጓደኞቼ ውስን ናቸው። By the way እንደዚህ አብዛኛውን ጊዜ ትምህርት ላይ ነው። ከዛ classroom ውስጥ ደግሞ ስንመጣ ሁለት ወይ ሶስት ጓደኛሞች ይኖሩኛል። ከዛ በዘለለ የለም ነበር። ሰባትና ስምንት ቤተልሔም ስንማር የሆነ group ነበር። አምስት ነበርን። አምስታችንም ወንዶች ነን። የምናስበው እዛም attention ኣችን ኳስ ላይ ነው። ከዛ በዛ ምክንያት በዛ ብዙም የፍቅር life የለኝም። By the way ሰባትና ስምንት ላይ የነበሩ ጓደኞቼ በሪሁን የሚባል አለ፣ ጃለል የሚባል አለ፣ ኤልሻዳይ የሚባል አለ፣ ሚኪያስ የሚባል አለ። Point out ላደርግ የፈለኩት እዚህ ጋር ሁላችንም ኳስ የምንወድ ልጆች ነን። አሁን እንገናኛለን፣ ግን የተለያየ ቦታ ላይ ያለ ነው። አጋጣሚ ሆኖ ኤልሻዳይ ማለት የይልማ ገብረአብ ልጅ ነው።
ኧረ እባክህ።
እና እሱና ሌሎች ጓደኞቼም አሉ። በቃ እንደዚህ የሆነ group ጓደኞች ፈጥራለሁ። እስከ 12ኛ ክፍል ነው ይሄ trend by the way። ዘጠኝና 10ም ስሄድ የሆኑ ጓደኞች ነበሩኝ። ውስን የሆኑ ሶስት ጓደኞች ነበሩኝ። አንደኛው ጓደኛ ምስክር ይባላል። የእኔ ሞክሼ ነው። ምስክር ደግሞ የተፈራ ነጋሽ ልጅ ነው።
ከአርቲስት ቤተሰብ ጋር ነው።
እንደዛ አጋጣሚ ሆኖ እንደዛ ወንድ ጓደኞች ምናምን ነው እንጂ የሴት friend፣ normal friend ራሱ እኔ የለኝም ነበረ። ወደ ፍቅርም የዘለለ ነገር ደግሞ ብዙም experience የለኝም። ከዛ ግቢም ላይ ደግሞ እስክመረቅ ድረስ unfortunately የለም ነበር። እዛም የምወዳት አንድ ልጅ ነበር ባይ ከዛ stage አዎ፣ እኛ class ውስጥ ሳይሆን senior የነበረች ተማሪ ነበረች።
ተማሪ እናንተው class ውስጥ?
የእሷም ልክ እንዳልኩ አምስተኛ ክፍል ስድስተኛ ክፍል እንደነበረው በአይን የምትወዳት ታያት ደስ የምትል እንደዛ ነበረ።
ምንም step አልሄድክም?
ምንም step ሲጀመር ባህሪም እንደዚህ ደፍሮ ሴቶችን contact ማድረግ እዛ ላይ የለሁበትም ነበረ።
ጓደኞች አካባቢ ስለ እሷ አውርታቸው ምናምን?
እንደዛም አልነበር።
ያደፋፈረ
ኧረ ጭራሽ ትፈራለህ እንጂ ጀጅ የሚያደርጉ የሆነ ነገር የሚሉህ ነው እንጂ የሚመስልህ የሆነ ደስ የሚል ማውራቱ ትክክል እንደሆነ ምናምን አድርገህ አታስበው። እንደዛ አላስበውም ነበር።
ትፈራዋለህ።
መፍራቱ አለ እና ከዛ እዛ ራስ አብሰልስለህ ምናምን የሆነ ሰዓት ላይ ደግሞ phase out ስለሚያደርግ ከዛ ትቀጥላለህ። ከዛ እኔ በቃ አብዛኛውም በኳስ በ game competition ምናምን ደስ ይለኛል ምናምን፣ still እስካሁን እንደዛ ነው።
አይ wonderful። Finally ግን ያው መቼም ወልደህ አግብተህ ወልደህ አይደለ?
ከዛ finally ከግቢ በኋላ ነው የመጣው እሱ ውስጥ እና ልቀጥላ ወደዛ።
አዎ።
ከግቢ በኋላ ስወጣ የመጀመሪያ ስራዬ የነበረው መተሃራ ስኳር ፋብሪካ ነው። እዛው ምስራቅ መስመር ምስራቅን በደንብ ነው ከግቢ በኋላ ያካለልኩት።
እንዴ?
ፈታ ያሉ ሰዎች።
አዳማ ምናምን አልፈህ ነው አይደለ?
So ድሬዳዋ፣ ሀረማያ፣ ወንጂ እያልክ እየመጣ ነው።
ከአዲስ አበባ ወደ ምስራቅ ቀጥታ ድሬዳዋ ሄድኩ። ከዛ እዛው ሀረማያ ነበርኩኝ። ከዛ አንዳንድ የትምህርት የ lab ኮርሶች ምናምን ሲኖሩ ሀረር ነበረ። የምስራቅ ሶስቱን ሀገሮች አየሁ። ከዛ ትንሽ ወደ አዲስ አበባ መለስ አልኩና የመጀመሪያ ስራዬ መተሃራ ሆነ። መተሃራ አንድ አመት ሰርቼ ነበረ። Still እዛም የፍቅር ግንኙነት አልነበር። ወደ መጨረሻው አካባቢ መተሃራ ልለቅ ስል አንድ ጓደኛ ነበረች፣ የመጀመሪያ ጓደኛ።
Okay፣ እዛ ያዝከው ጓደኛ?
እሷም የስኳር ፋብሪካ ነው የምትሰራው፣ ግን እዛው መተሃራ ሳይሆን ሌላ ቦታ ነበረ። እና በአጋጣሚ መጣች፣ እንደዋወል ነበረ። እንደ ፍቅር ግንኙነት ብዬ ከቆጠር ነው የሆነ conversation ስላለው እንቁጠረው።
Official እንትን የለውም።
አዎ፣ ቀስ ብሎ የተወሰነ የሆነ ሰዓት ላይ ወደዛ step መሄድ ችሎ ነበረ። እዛ I think ከእሷ ጋር 3 ወር 4 ወር ምናምን ብንቆይ፣ ከዛ እሷ ደግሞ አጋጣሚ የሆነው ደግሞ እሷም ታላቅ ነበረች፣ የ life experience ኦች ምናምን ነበረ
ታላቆች።
ልዩ ተሰጥኦ ነው ያለ።
እና እንደዛ ነበረ እና expect ይደረግብሃል ወንድ ስትሆን እሷን ወስደህ የሆነ አዳዲስ ቦታዎች ማሳየት፣ ማዝናናት፣ treat ማድረግ፣ የሆነ በሳል ነገር መሆን ይጠበቅብሃል። ከእድሜ ታላቅ ስትሆንም ደግሞ ብዙ expect ነው የምታደርግበት እና አጋጣሚ እሱም ይመስለኛል በዛ በዛ ብዙ መቀጠል አልቻለም። ከዛ በዛ አለቀ እሱ። ከዛ ከመተሃራ ከወጣ በኋላ አዲስ አበባ ተመለስኩኝ። አዲስ አበባ ለ4 ወር ያህል አካባቢ ሰርቼ ነበር ቃሊቲ አካባቢ። ከዛ በዛ stage አሁን የምነግርህ የ life journey ውን ልነግርህ ነው። በዛ ሰዓት ላይ የተፈጠሩ incident ኦች ካሉ እንድነግራችሁ ማለት ነው። እስከዚህ ድረስ እንዳልኳችሁ ያቺ የ4 ወር የ5 ወር ግንኙነቷ እሷ ብቻ ናት እስከዛ ድረስ ነበር። ከዛ በኋላ ወልቂጤ ዩኒቨርሲቲ ወደ ስራ ተቀጠርኩኝ ደግሞ ከዛ በኋላ ሶስተኛ ስራዬ ማለት ነው። ከዛ እዛ 4 አመት የቆየ የፍቅር ግንኙነት ነበረኝ። ከዛ እሱ ነው ረጅም ጊዜ የነበረው በደንብ ስለ life ምናምን አብሮ ስለመሆን ስለ ፍቅር ግንኙነት Experience ያገኘሁበት እሱ ነበረ።
Lesson የሰጠ።
Then finally እሱም ከ4 አመት በኋላ unfortunately እሱም አበቃና ከዛ አሁን ወዳለሁበት ወደ ትዳር ደግሞ ከ2 አመት በኋላ፣ ያኛው ካለቀ ከ2 አመት በኋላ ደግሞ ወደ ትዳር አለም ከአሁኗ ባለቤቴ ጋር ቀጠለ።
አሁን so ያ break ተፈጠረ። ያው break ሲፈጠረ ውስጥ የሚፈጠርብን mess up ኦች አሉ፣ somehow lesson ኦች አሉ። በዛው ልክ ግን ህመምም አንዳንዱ የማይጠፋ ጠባሳ ምናምን ያስቀምጥ ሰው ይኖራል። እንዴት ነው አንተ ጋር ቀጣይ ላለው ወደ ትዳር አለም ወደ ምናምን እንድትመጣ push factor ነው የሆነ ወይስ?
Okay፣ by the way የትዳር life ን ይሄ ቤተሰብ መመስረት፣ ልጅ መውለድ፣ እሱን ነገር ከድሮም ጀምሮ wish አደረገው ነበር እና ይሄኛው የተፈጠረው incident ምንም የቀየረው ነገር የለም። ቢቀጥል ያው step ኡ የሚሆነው ወደ ትዳር ነው የሚሆነው የነበረው። ቀድሞም የነበረ thought ስለነበረ እሱ ላይ ብዙም ተጽዕኖ የለውም። ያው actually ምንም ቢሆን የፍቅር life ልክ ሲያልቅ የሚመጣ ጉዳት አለ። እሱ ጉዳቶችን የተወሰነ ጊዜ አስታምሜ አሳልፌዋለሁ። ከዛ በኋላ ግን እንደታመምክ ደግሞ አትቀጥልም። መልሰህ ደግሞ የሚያክምህ ሌላ life ደግሞ ያስፈልግሃል። ከዛ ፈጣሪ ደግሞ ፈቅዶ የአሁኗን ባለቤቴን አገኘኋት ማለት ነው።
ከዛ በኋላ ደግሞ እንደ አዲስ እንደውም ልጅም ተጨምሮበት የፈጣሪ በረከት ኖሮበት።
ስለዚህ ባል መሆን ብቻ ሳይሆን
የልጅ አባትም
ማንነትም ተደርቦ
እንደዛ ተጨምሮ ደግሞ አዲስ ደግሞ life።
አባትነትን እንዴት አገኘህ?
አባትነት ማለት
እንደ አጋጣሚ ልጅህን ካዋለዱ ውስጥ አንዱ እኛ
አዎ።
ከሱ በፊት ምን ትዝ አለኝ መሰለህ? እርጉዝ መሆኗን surprise ተደርጋ ማለት ያወቅበት አጋጣሚ እንዴት ነው?
Okay፣ እሱን ብትነግረን።
አሁን ከባለቤቴ ሶፊ ናት፣ ሶፋኒት ትባላለች እና ከሶፊ ጋር የእናንተ አዎ፣ እና ከሶፊ ጋር እንደዚህ ግንኙነት ከጀመርን በኋላ፣ ጓደኛሞች ከሆንን በኋላ ምን ነበረ መሰለህ፣ ወደ ጅማ መሄድ፣ ወደ ወልቂጤ መመለስ፣ ጅማ መሄድ መመላለሱ ነበረ።
አጋጣሚ
እና የሆነ ወቅት ላይ
እሷ ጅማ ሆና
እሷ ጅማ ሆና እኔ ወልቂጤ ሆኜ ነው እየተመላለስኩ የነበረው። እና የሆነ ወቅት ላይ ወደ አዲስ አበባ መሄድ የነበረብኝ ጉዳይ ነበር እና ወደ ቤተሰብ ጋር ልክ ልሄድ ስል ከመሄድ በፊት እኔ ጋር የተወሰነ ቀን አሳልፍና ከዚህ ትሄዳለህ ብላ ጠራችኝ ማለት ነው። ምንም የማውቀው ነገር የለም። እስቲ ለእኔም እሷንም አግኝቻት ደስ ብሎኝ ወደ ቤት እሄዳለሁ በሚለው ከዛ መጣሁኝ ማለት ነው። ስመጣ በቃ normal፣ ምንም የተለየ ነገር ያየሁት ነገር የለም። ከዛ ወደ አመሻሽ አካባቢ ቤት ቁጭ ብለን አውርተን ምናምን walk እናድርግ እንውጣ የሚባለው ሰዓት ላይ ቆይ አንድ የምነግርህ ነገር አለ አለችኝ እና ከዛ የተጠቀለለ ነገር አምጥታ ሰጠችኝ ማለት ነው። ከዛ ካሜራ ደግሞ የስልክ ካሜራ ይዛለች እና አልገባኝም ምንድነው surprise ኡ ብዬ። ከዛ ልክ ስገልጸው የ pregnancy tester ዋ አለች አይደለ? እሷ ናት። ከዛ አላመንኩም፣ ደስ አለኝ በጣም፣ expect ም ያደረኩት ነገር አይደለም። ከዛ በዛ way surprise አደረገችኝ፣ ደስ አለኝ። ከዛ በኋላ ሶስተኛ ሰው የራሴ የምትለው ሰው እሷ አለች። ሶስተኛ ሶስት ጉልቻ የሚባለው form ሊሆን ነው እና አዲስ ያልጠበቅከው ነው። እሱም በጉጉት መጠበቅ፣ ምን ሊሆን ይችላል፣ ምን አይነት ራሴን እንዴት ነው refine አድርጌ ጥሩ ሰው አድርጌ አስተካክዬ ያንን ነገር የምቀበለው ምናምን ወደ ማሰቡ ትመጣለህ። ያው ጨዋታው ምናምን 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 እንዳለ ሆኖ ትንሽ ደግሞ serious ወደ መሆኑ ደግሞ ትሄዳለህ እና በዛ ላይ ነው።
ይጀምራል አይደለ? የቤተሰብ ኃላፊነት የሚሰማው ሰው ምናምን ትንሽ ያስጨንቃል። ወንድ ስንሆን
አታውቀውም ደግሞ የመጀመሪያ ስለሆነ አታውቀውም። በቃ ራስህን በተቻለ አቅም shape ለማድረግ ይሄኛውን ነገር ባስተካክል ምናምን እያልክ one step ለመቀየር ትሞክራለህ።
What about እስቲ ጾታ ስታውቁስ? ሴት ናት ልጅ?
አዎ፣ ጾታ ብዙ ጊዜ አንዳንድ ሰዎች ማወቅ ይፈልጋሉ፣ አንዳንድ ሰዎች ማወቅ አይፈልጉም። እና እኛ ማወቅ ከማንፈልገው ባለትዳሮች ነበርን እና ሁለታችንም ማወቅ አንፈልግም። እና check ስታረግ በየጊዜው check up ላይ ተሳስቶ ይነግረን ይሆን እንዲህ ምናምን እያለን እንሳቀቅ ነበር። እና actually ዶክተሮች ብዙ ጊዜ በወንድ ነው የሚናገሩት እና ብዙም ጽንሱ እያሉ ጽንሷ እና በእንደዛ ነበር የሚነግሩን። ጾታም አልነገሩንም። ከዛ እኛ surprise እንድንሆን ነው የፈለግነው። ከዛ finally ልክ ስትወለድ ሴት ሆነች።
እስከዛ ድረስ
Excitement እስከዛ አናውቅም።
ምን ነበር expectation? ምን ይሆናል የሚል፣ ወደ የት ያደላል ብለህ ታስብ ነበር? ወንድ?
ምንም እንትኑ የለኝም። በቃ ልጅ እየመጣ ነው የሚለውን ነው እንጂ expectation ኑ ምናምን የለም ነበር። እና በዛ expect ሳናረግ ሴት ልጅ መጣች ማለት ነው።
So እስቲ ስትመጣ ወይም ሲመጣ እና ሊወለድ አካባቢ የነበረው ድባብ ምን ይመስላል? መቼም አባት ሆነ የመጀመሪያ ልጅ ሆኖ ያ moment በጣም እንትን ነው አይደል? አስጨናቂም ነው። Somehow ፍርሃትም ይኖርሃል አይደለ? ብዙ ስጋቶች አብረው ይወለዳሉ ምናምን በሰዓቱ እና ልጅን እስክታቅፍ ምናምን ሚስት ደህና መሆኗን እስክታይ ድረስ የሚሰማ ስሜት አለ። እና እንደ አጋጣሚ ያንተ ደግሞ በሰዓቱ ጅማ ዩኒቨርሲቲ ሆስፒታል ላይ ነው ልጅ የተወለደችው እና አንተ ደግሞ አልነበርክም። ሚስትህ አጠገብ ከነበሩ ሰዎች እንደ አጋጣሚ እኛ ነበርን፣ staff ኣችንም ስለነበረች እና ምን ነበር እስቲ የነበርክበትን moment እንዴት ነበር ለአንተ?
እናንተ ነበር። እና እንደዚህ ክትትል የወሊድ ክትትሉ ላይ expect የምናደርገው የምጥ ጊዜዋ ነበር እና ያ ቀኑ ወይም ሳምንቱ ከመድረሱ በፊት ወደ አዲስ አበባ መሄድ ነበረብኝ እና አንዳንድ እቃዎች ቀድመን ገዝተን ለልጅ የሚሆን በወሊድ ወቅት የሚያስፈልጓትን ነገሮች ለመግዛት አዲስ አበባ ሄድኩኝ ማለት ነው። ከዛ ልክ ሄጄ አላደርኩም። Even የደረስኩበት ቀን ላይ ወደ ማታ ላይ ህመም ጀምሯታል እና ምጥ ይሆናል ብለን expect አላደረግንም። ምክንያቱም ያ happen ያደረገበት ጊዜ almost ከወር በፊት ነው። እኛ expect ከምናደርገው ቀን ከወር በፊት ነው እና አልመሰለንም እና ወይ ህመም የወሊዱ የጽንሱ ህመም ነው የመሰለን እና ከዛ ምልክቶቿን ደጋግመን እየጠየኳት ነበር። ቤትም እንድጠይቃት እየነገሩኝ ምልክቶች እያየው ነበር እና ከዛ finally ማታ ወደ 3 ሰዓት ተኩል ምናምን ላይ serious የሆነ የምጥ ምልክት መጣ። Push አለው እና አጋጣሚ ደግሞ ተከራይተን የምንኖርበት ግቢ ውስጥ አከራያችን የጤና ባለሙያ ነበር እና እሱ ወዲያው symptom ኡን አይቶ ምጥ እንደሆነ ገባው እና ወዲያው ተሯርጠው ግቢ ውስጥ የነበሩም ተከራዮች ነበሩ። ከእነሱ ጋር ሆነው አምቡላንስ ለመደወል ሞከሩ። ከዛ በኋላ በቅርብ ወዳለ ክሊኒክ ሄዱ። ከዛ እኛ አናዋልድም እና ወደ ሆስፒታል፣ ወደ ጅማ ሆስፒታል መሄድ አለባት አሉ። ከዛ በኋላ እንደምንም ተሯሩጠው እነሱ የኔን ቦታ ተክተው ተሯሩጠው ወደ ሆስፒታል ወሰዷት ማለት ነው። I think እናንተ በዛ ሰዓት ስልክም communicate ተደራረግንና ከዛ በኋላ እናንተም notify ሆናችሁ
ሌሊት ነበረ ነገር ምሽት ነበር።
ማታ ላይ ነበረ።
ስለዚህ ማታ የምጥ time ነው I think ያለው፣ ወሊዱም አልመጣም። እኛ በጠዋት
ጠዋት 12 ሰዓት ምናምን 11 እንደዛ አካባቢ።
ጀምሮ በቃ Communicate ማድረግ ጀመርን።
አዳሩን ከተከራዮቹና ከዛ ከአከራይ ጋር በጣም እነሱ በጣም ያኔ ውለታ ነው ያሉልን።
ከአከራይ ጋር ነበረች። በጣም።
በጣም ተሯሩጠው እዚህ እዛ ብለው ምናምን የሚያስፈልጉን በሰዓቱ ነገሮችን cover አድርገው እሷን ሆስፒታል አድርሰዋት ነበር። እናንተ ደግሞ በጠዋት ላይ ቀጣዩን አስቀጠላችሁ ማለት ነው። ሁላችሁ ተገኝታችሁ።
እኛም ደግሞ አብዛኞቻችን አንደኛ ላጤ ነን።
አዎ።
At least ትዳር እንኳን መስራት form ያደረግን አይደለንም። So እንትኑ አለ ገና፣ ይሄ ጭንቀቱም ፍርሃቱም ምኑም ምኑም አብሮ አለ ብዙዎቻችን ጋር እና ግን ደግሞ you have responsible መሆን አለብን። የሆነ ነገር ማድረግ በቃ መሯሯጥ እዛ አንተም የለም ሲባል በቃ ያንም space እንትን ቀበቶ ሁሉ ፍቱ ተብለናል። በቃ አይደለ? የሆነ በቃ አብሯት የሆነ እንትን አለ፣ tension ኡ ሁሉ ምናምን ያኔ የሆነ risk አለው አልተፈራ
ትክክል ነው፣ ትክክል ነው። ከዛ በነጋታው ላይ በጠዋት ወደዚህ ለመምጣት የመጀመሪያውን plane ይዤ ነው የመጣሁት እና የቀበቶ የማሰር experience ኡ የነበረው plane ላይ ቀበቶ መፍታት የሚባለውን ነገር እዛ ለመሞከር ያው
ምን ይመስላል የ plane ኡን seat belt ኡን ማለት ነው።
ቀበቶ መፍታት ሲኖርብኝ ሁለተኛ ቀበቶ ደርቤ seat belt ኡን በሁለት ቀበቶ መጣሁ ማለት። ልክ ከ plane እንደወረድኩኝ በታክሲ ወደ ሆስፒታል ለመሄድ ጉዞ እንደጀመርኩኝ ስልክ ተደወለ። ባርች ደወለ፣ ያው ጓደኛችን። ከዛ በል ተረጋግተና አሁን በሰላም ተገላግላለች፣ ሴት ልጅም ወልደሃል ምናምን አለኝ። ከዛ ታክሲ ውስጥ ነው የልጅ አባት እንደሆንኩ።
አየር መንገድ ደውለው ማንነት ማለት ልጅ ወልዶ experience ያደረገው ሰውዬ ነው እንዲህ እንዲህ የሚለ ማለት ነው።
አዎ፣ ከእኛ መሀልም ልጅ ቀድሞ የወለደ ባርች ነበር። ቢያበስር ያምርበታል። አባትነት ሞገስ ሆነ። Okay፣ ስለዚህ ጅማ መጣ፣ ልጅህን አገኘሃት፣ ሚስትህ ደህና ሆና ጠበቀችህ፣ አባት ሆንክ።
ደግ፣ እስቲ ከ family ship ወጣ ስንል ደግሞ እስቲ ስራ አለም ላይ እንምጣና department ኣችሁ electrical and computer engineering ስለምንድን ነው የሚያጠናው? ምናልባት እዛው አካባቢ ላላችሁ ሰዎች ይሄ ነገር አዲስ ላይሆን ይችላል። እኛም እንደ ሀሳብ የምንሰማቸው የምናውቃቸው የተወሰነ ነገር ይኖራል። ግን እንደ expert በተለይ ደግሞ ታችም ያሉ ተማሪዎች ወደዚህ department join ሲያደርጉ ምንድን ነው ይሄ ነገር ውስጡ ስለምንድን ነው የሚያጠናው? ምን አይነት interest ያላቸው ሰዎች ናቸው እናንተ ጋር join ማድረግ ያለባቸው የሚለውን እንደው እንድናውቀው ትንሽ department ን ብታስተዋውቅ።
Okay። ከ general ኡ ስንነሳ engineering ማለት common የሆነ በአሁን ሰዓት 11 department ኦች አሉት። Specifically ደግሞ የኛ electrical and computer engineering ይባላል። ያለው duration የ campus duration 5 አመት ነው። ከ5 አመት ውስጥ 3ቱን አመት ጄኔራል የሆኑ ኮርሶች general concept ኦችን ከዚህ ቀደም ከነበራቸው እውቀት ጋር የማገናኘት ነው።
የ high school እውቀታቸው
የ high school እውቀታቸው ጋር more ወደ applied ወደ ሆነው ይቀየራል። አሁን ለምሳሌ እስከ 12ኛ ክፍል ድረስ mathematics ተብሎ የሚማሩት ኮርስ ወደዚህ ሲመጣ applied mathematics ይሆናል። ወደ application ይሄዳል። Applied mathematics ም ሆኖ ደግሞ ወደ engineering more ወደዛ shift የሚሆንበት ነው። ከዛ በኋላ ከዛ በተጨማሪ ደግሞ basic የሆኑ elementary ኮርሶች አሉ electrical ላይ፣ ከ electrical circuit ኦች ጋር፣ ከ component ኦች ጋር፣ ከትንንሽ element ኦች፣ ትልልቅ system ኦች እኛ የምናውቃቸውን build ካረጉ ትንንሽ component ኦች ጋር የምትተዋወቅበት ጊዜ ይሆናል ማለት ነው። የመጀመሪያው እነዛ 3 አመቶች ከ5 አመት duration ውስጥ እነዛ introductory ኮርሶች ናቸው የሚሆኑት። ከዛ በኋላ ግን electrical vast የሆነ ኮርስ ስለሆነ ብዙ application ስላለው በምርጫ ያሉ specialization area ዎች አሉ። አራት specialization area ዎች ወደ እነሱ shift ታደርጋለህ ማለት ነው። Power፣ computer፣ control እና communication አሉ። ወደ እነዛ ተማሪ በመረጠው ይሄኛውን career path ብመርጥ እንደዚህ አይነት application ኦችን መስራት እችላለሁ ወደሚለው shift ይሆናል ማለት ነው። Actually የኔ control stream ላይ ነው። Control stream ላይ focus የሚያደርገው almost ሁሉም እንትኖች stream ኦች system ኦችን design ከማድረግ፣ analysis ከመስራት፣ ለየሆነ application ከማብቃት አንጻር ጋር የተገናኙ ኮርሶችን ነው የምንሰራው። በፕሮጀክትም በ research ም ይደገፋሉ እነዛ ኮርሶች። እና የእኛ የ control engineering ላይ control system ኦችን design ማድረግ፣ analysis መስራት፣ እነዚህ ነገሮች ላይ plus ደግሞ ከ automation ም ጋር በሰው የሚሰሩ ነገሮችን በ system ወደ መቀየር፣ ነገሮችን ወደ ማቅለል ከእሱ ጋር የተገናኘ አለ። እና ደግሞ plus robotics ላይም ወደዛም ይሄዳል። ሮቦቶች ራሳቸው አንድ ሮቦት ማለት ብዙ component ኦች ይኖሩታል። Mechanical part እንዳለ ሁሉ electrical part አለው። እንቅስቃሴዎቹን የሚያመጣው በተለያዩ ሞተሮች ስለሆነ
ሶፍትዌሮቹ run እንዲያደርጉ ማለት ነው።
እነዛ ሞተሮች እንዴት control አድርገህ ያ the whole structure ሮቦቱ የምትፈልገው movement እንዴት create ያደርጋል የሚለውን ወደዛ ወደዛ የሚያጠኑበት stream control engineering ላይ ይተዋወቃሉ።
I think አሁን ዓለም እየሄደች ያለችበት የቴክኖሎጂ ግስጋሴ አለ አይደል? በተለይ ኮምፒውተር ከመምጣት ጋር ተያይዞ literally life ኣችንም ተቀይሯል አይደል? ከስልካችን፣ ከቲቪያችን፣ ከምናምናችን ጀምሮ በጣም control አድርጎናል።
በጣም።
Coming future ደግሞ undefined ነው አይደለ? እንዲህ ነው ለማለት ራሱ predict ለማድረግ እስኪከብድ ድረስ በጣም ፈጣን።
አዎ፣ change ፈጣን ነው።
ታስታውሱ ከሆነ አዎ ስልኮቻችን እንኳን የዛሬ አመት እና ዛሬ እንትኑ ይለያያል አይደለ?
Feature ኣቸው እየጨመረ
Feature ኣቸው ይለያያል። የሆነ ነገር ተጨምሮበት የሆነ ነገር ማለት በጣም update ኡ ፈጣን ነው።
አይገናኝም።
እንደ ድሮ ረጅም አመት take የማድረግ አቅም የለውም።
ትክክል።
ድሮ የሆነ art and philosophy ነበር አይደል? ማህበረሰብ ውስጥ በጣም bold ሆኖ dominate አድርጎ ምናምን የሚመጣው።
Dominate ያደረጉት፣
አሁን ደግሞ ቴክኖሎጂ እየቀየራቸው ነው እነዚህ ነገሮች። እና እንደው ምን የሚመጣ ይመስልሃል ከ future? ይሄ robotics ኡ AI ዩ ምናምኑ ምናምኑ ሲሄድ ወደ ምን አይነት world ምንገባ ይመስልሃል?
Okay፣ ከትንሽ ወደ ኋላ ሄደን ከመነሻው ስንነሳ አሁን ለምሳሌ በፊት እንደዚህ ከቀላል example ከ maths ጋር ስንገናኝ ቁጥሮችን ማባዛት፣ መደመር፣ ማካፈል የሚባሉ ነገሮችን በእጃችን አይደለም የምንሰራው፣ ወይም ደግሞ ትንሽዬ traditional የሆነች system ተጠቅመን በዛ ነው ቁጥሮችን calculate ለማድረግ የምንሞክር። ከዛ ወደ እንትን መጣ፣ ወደ ካልኩሌተር መጣ። Calculator by the way በጣም ይወገዝ ነበር። አንዳንድ ትምህርት ቤቶች፣ ዩኒቨርሲቲዎች ላይ ፖስተር ሁላ ተደርጎ calculator X ምናምን ይደረግ ነበር። ከዛ እንደዛ challenge ይደረጋል። ግን ቴክኖሎጂ ያሸንፍና ሰው ነገር ወደሚያቀለው ስለሆነ shift የሚሆነው ወደዛ shift ያደርጋል። እና እንደዛ የነበሩ trend ኦች ኮምፒውተር ልክ ደግሞ invent ሲደረግ more ደግሞ ይሄ computation፣ calculation፣ ነገሮችን analyze የምታደርግበትን power የሚሰጥ tool ስለሆነ ሰዎች ወደዛ shift ቴክኖሎጂውን adapt ወደ ማድረግ ይመጣሉ። ቴክኖሎጂ ሁሌ advance ሲያደርግ የሰው ልጅ ስራ ለማቅለል ተብሎ ነው invention ኑ የሚደረገው እና ሰው ደግሞ ድካሙን ለማቅለል ስለሆነ ብዙ ጊዜ የሚፈልገው ቶሎ adapt ያደርጋቸዋል፣ ይጠቀምባቸዋል። ሌላ advancement ይመጣል፣ ይቀበላቸዋል። እንደዛ እያለ ይሄዳል። ከዚህ በፊት የነበረው 20 ዓመት 30 ዓመት የነበረው trend ቀስ ያለ ነበር። Invention ኖችም የሆነ በ5 ዓመት በምናምን የሆነ የጊዜ gap ተለፍቶባቸው ምናምን ምናምን ነው የሚገኙት አዲስ ቴክኖሎጂ። አሁን ግን ወደ ምን shift እየሆነ መጣ? የሰውን ይሄ ጊዜ የሚወስደውን የ intelligence ኡን ወደ artificial ወደሆነ
ራሱ intelligence ኡን ራሱ ከሰው ወደ ኮምፒውተር ተቀየረ።
ወደ ኮምፒውተር ራሱ አስቦ የሰውን ስራ በደንብ እንዲያቀል ወደ ማድረግ ሆነ ማለት ነው።
ማሰብ ጀመረ።
እና ሰው የራሱን intelligence artificially mimic አድርጎ በማሽን በ system ኦች ራሱን ከዛ እንደ monitoring የሆነ supervise እንደሚያደርግ የሆነና ይሄ የ labor work ኡ የሚያደክሙት ምናምን ፈለጣ ምናምን ደግሞ system ኮምፒውተር እንዲሰራለት ወደዛ shift ወደ ማድረግ ይሄ እየሄደን ያለው። እና አሁን AI ሲባል generally detail እንዳልሄድባችሁ እንጂ
ትንሽ ግባው።
የመጀመሪያ ይሄ እንትኑ አንድ ነገር invent ሲደረግ እንትኑ inspiration ኖች አሉ። አሁን ለምሳሌ የ control stream ላይ አሁን ብዙ ጊዜ control system design ስናደርግ አንድን ሌላ system control ለማድረግ ለመቆጣጠር system design እናደርጋለን። ያንን አዲስ system design ስናደርግ፣ control system design ስናደርግ ብዙ ጊዜ biological የሆኑ ነገሮችን እንደ inspiration እንወስዳለን። ለምሳሌ እንስሳት የሚሆኑ ሰዎች basic የሆኑ አምስት sense organ ኦች አሉ። እናያለን። ማየታችን ወደ ቴክኖሎጂ ደግሞ analogy ስንወስድ ካሜራን አመጣ ማለት ነው። እናዳምጣለን። የድምፅ sensor ኦች አሉ። እነዚህ የነገሮችን environment ኣችንን understand የምናደርግበትን በምን
Sensor ኦቻችንን ወደ ቴክኖሎጂ መቀየር።
Sensor ኦች invent አደረግን። ያን ለምንድን ነው invent ያደረግነው? እኛ አምስቱ sense organ ብለን biologically የምናውቃቸውን ነገሮች artificially sense organ ኦች፣ sensory device ኦች ብለን create አደረግን ማለት ነው። ከዛ sense አድርገህ ብቻ information ሰብስበህ ደግሞ ትርጉም የለውም። ያ ደግሞ interpret መሆን አለበት። Interpret የሚያደርግልን ደግሞ ማን ነው? አይምሯችን ነው። So brain ላይ ደግሞ የሰው ልጅ አይምሮ ማለት በጣም powerful ነው። Basic element ኦቹ neuron ይባላሉ። የአይምሯችን ውስጥ almost in billions የሆኑ ኒውሮኖች አሉ። እነሱ እርስ በርስ በኬሚካል እና በ electrical signal communicate እየተደራረጉ በ value ለውጣቸው ምናምን አማካኝነት ይሄ በ sense organ ኣችን የወሰድነውን signal interpret ያደርጋሉ። የሆነ meaning ይሰጡታል። አይምሯችን understand ያደርጋል። ዙሪያዬ እንደዚህ ያለ የሚለውን ከዛ ከመጣ information understand process የሚያደርግበት capability ማለት ይሄ የ biological የኛ የተፈጥሯችን ማለት። ይሄኛውንም ደግሞ ወደ ቴክኖሎጂ ደግሞ ስትቀይረው ምን ይሆናል? Processing። አሁን ለምሳሌ ኮምፒውተር ላይ CPU አለ አይደለ? እነሱ task ኦች፣ ትንንሽ task ኦችን process የሚያደርግበት ነው። Analyze አያደርግም፣ ግን calculation ኦችን ምናምን ይሰራል። ያ ግን ለሰው ልጅ ስላላረካው ሁሌም ቴክኖሎጂ advancement ስላለው analysis እንዲሰራ፣ more task ኦችን እንዲሰራ ስለሚፈለግ brain ን የሚመስል artificial የሆነ system ለምን create አናደርግም በሚል artificial neural network create ተደረገ ማለት ነው። Neural network ማለት ያው የአይምሮችንን network፣ የ neuron ኦችን network አይምሯችን ውስጥ ያለውን artificially build ማድረግ ነው። ወደዛ inspiration ከ brain የመጣ inspiration neural network ን create አደረገ። Neural network ደግሞ እያደገ ብዙ የቴክኖሎጂ እየዘለልኳቸው main main ኦቹን ነው እየሄድኩ ያለሁት እና ያ አይምሮን mimic የማድረግ inspiration ነው artificial intelligence ን create ያደርገው። Artificial intelligence ያው እንደምታውቀው የሆኑ data ዎች feed፣ ምናልባት ትንሽ technical ነገሩ input data ዎች ይኖራሉ። ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው የሚሉ የተዘጋጁ data ዎች አሉ። ያንን ለአንድ ኮምፒውተር system ያንን data እንዲያጠና ትሰጠውና ከዛ በኋላ training ትሰጠዋለህ። እያስጠናኸው ነው ይሄን data። እነዚህ data ዎች ማለት ወደፊት ለምትሰራው task እንደ training data ዎች ናቸው ብለህ ታስጠናውና ያንን system ከዛ በኋላ ሌላ አዲስ እንግዳ የሆነ data ስትሰጠው ከዚህ በፊት train በሆነበት data መሰረት ያንን interpret ያደርጋል ማለት ነው። ስለዚህ የሆነ analysis power ይኖረዋል። More task ኦችን እንዲሰራ ማድረግ ትችላለህ ማለት ነው። አሁን ለምሳሌ ብዙ ጊዜ እዛ ላይ የምንጠቀመው ይሄ classification የሚባል problem አለ። ሌሎች ሶስት የተለያዩ main problem ኦች አሉ። እነሱን problem ኦች ያ system ይሰራልሃል ማለት basic የሆኑ እንትኖች ናቸው። አሁን ለምሳሌ የድመትና የውሻ image ኦችን ትሰጠውና system ኡ የሰጠውን image አይቶ ይሄ ድመት ነው፣ ይሄ ውሻ ነው፣ ይሄ ሰው ነው ምናምን ብሎ classify ማድረግ እንዲችል የምታደርግበት elementary system። ይሄ early የነበረው ቴክኖሎጂ ነው። አሁን almost ከዛ ታሪክ ወጥቶ ብዙ ስራዎችን ወደ መስራት ሄዷል። ይህንን ደግሞ ለማድረግ ቅድም እንዳልኩ CPU ኮምፒውተራችን ውስጥ ያለው አሁን ወደ ሌላ ሄዶ GPU ወደሚባል more task ኦችን በደንብ የሚሰራ powerful ወደሆነ device ተሄዷል። በዚሁ trend ደግሞ አሁን እየተሞከረ ያለ አለ quantum computer የሚባል። In detail technical ሰዎች ናቸው የሚያውቁት። እኔም more detail specialization ሆኖ ሳይሆን ጄኔራል እውቀቱ ነው ያለኝ እዛ ላይም። እሱ ደግሞ ሲመጣ ሌላ በጣም powerful የሆነ ኮምፒውተር ነው። ነገሮችን በጣም በ1000 በ10,000 ምናምን ፍጥነት ልዩነት ነገሮችን ቶሎ ማከናወን እንድትችል የሚያደርግ hardware tool ነው። እሱ ላይ ሙከራ እየተደረገበት ነው። በ software side ኡ ደግሞ ይሄ artificial intelligence የምንለው concept እሱንም ደግሞ እዚህ ጋር አጋዥ ሆኖ መጥቷል። ስለዚህ ወዴት ይሄዳል የሚለው trend አሁን expect አታደርገውም። በፊት የነበረው ስለሆነው አሁን ግን እሱ ራሱ artificial intelligence ኡ ራሱ አዳዲስ ነገሮች ራሱ ባንዴ create እያደረገ ስለሆነ almost ከቁጥጥራችን ውጭ ወጥቶ ብዙ አዳዲስ ለውጥ የማምጣት power አለው።
ባይሆን ምን አይነት information ከዚህ በፊት ሰምቻለሁ መሰለህ? ቅድም ስታወራው የሆነ data feed ታደርገውና እሱን ይማረዋል፣ train ታደርገዋለህ። Then ከዛ በኋላ ምንም አይነት data ስትሰጠው back የያዘው መረጃ ስላለው ከዛ ጋር interpret እያደረገ respond ያደርጋል። አሁን ላይ ግን የሆነ ሰዓት ላይ self learning እንዲሆን አድርገውታል ምናምን የሚባል ነገርም ሰምቻለሁ። ማለት አንተ አይደለህም teach የምታደርገው፣ ነገሮቹን ራሱ understand እንዲያደርግ self learning ምናምን የሚባል ነገሮች የሆነ ሰዓት ላይ እንደዛ እና AI maybe uncontrolled ይሆናል ምናምን የሚል የሆኑ ውዝግቦች የሆነ ሰዓት ላይ በጣም ሚዲያ ላይ hot ሆኖ ነበር አስታውሳለሁ። እና recently ማለት ነው። So ምናልባት ከዛ ጋር ተያይዞ ይሄ self learn መሆኑና የበፊቱ AI type እና አሁን ደግሞ self learn ምናምን ብለው ያሉት ነገር maybe disasters create ሊያደርግ አይችልም ወይ ብለህ አታስብም?
እሱ ላይ ትንሽ concept clarify ለማድረግ learning ሲባል ሶስት አይነት learning አለ። Technical ቢሆንም ትንሽ ነካ ላድርግላችሁ። Supervised learning የሚባል አለ። Supervisor ያለው የመማር ሂደት ነው። ቅድም ያልኩ ሂደት ያ ነው። የሆነ already የተዘጋጀ ያለ data እሱን ታስተምረውና ከዛ በኋላ ልክ well trained ነው ብለህ ስታስብ task ኦች እየሰጠኸው ምን ያህል system ኡ በትክክል ይመልስልኛል፣ በደንብ train ሆኗል የሚለውን የምታይበት መንገድ supervised learning ይባላል። Supervisor ኖሮ ሰው supervisor ሆኖ teach የሚያደርግበት ወይም አለ። Unsupervised የሚባለው ደግሞ trainer ኡ ይወጣና ዝም ብለህ data ትሰጠውና ከሰጠው data ላይ pattern አውጣ ትለዋል። ከዛ በራሱ ይማራል። Self learning ያልከው ወደዛ ነው የሚሄደው። በራሱ የሰጠውን data ይወስድና pattern የራሱ class ኦች ይፈጥርና የሚመሳሰል pattern ያላቸውን data ዎች category category አምጥቶ ራሱ classification ይሰራል። በዛ ለ any data ብትሰጠው እሱ ራሱ በሚያውቀው ራሱ create ባደረገው pattern ኦች categorize ያደርጋቸዋል። ሶስተኛው ደግሞ reinforcement learning ይባላል። እሱ ደግሞ ምንድን ነው? የሆነ data ትሰጠዋለህ፣ መልስ እንዲሰጥ ትጠይቀዋለህ። አሁን ለምሳሌ የድመት image ሰጥተው የምን image ነው ብለህ ብትጠይቀው የውሻ ነው ካለ ትቀጠዋለህ system። ከዛ የውሻ ሰጥተኸው ደግሞ በትክክል ከመለሰልህ ደግሞ ሽልማት ትሰጠዋለህ፣ reward ትሰጠዋለህ። ከዛ ደግሞ ቅጣትም ይኖረዋል ማለት ነው። ያ reinforcement learning ይባላል። በዛ ወይም ደግሞ teach የምታደርግበት way አለ። ስለዚህ ምናልባት self learning ያልከው ወደ unsupervised learning ወደዛ categorize የሚሆኑ ሶስት የ learning system ኦች ናቸው።
By default ግን still ያው የ human being dependency ው እንደተጠበቀ ነው።
አዎ፣ እሱ ያው Data ያስፈልገዋል።
Feed መደረግ ይፈልጋል።
Data ትሰጠዋለህ፣ ግን data ው ምን አይነት data ነው? አንተ አዘጋጅተህለት ሁሉ ነገር ጥንቅቅ ያለ data ከሆነ እሱ ስራውን ታቀልለታል። ዝም ብለህ አንተ ራስህ understand ያላረግከውን data ደግሞ እስቲ pattern አውጣና understand እንዳረገው አንተ supervisor ሆነህ ንገረኝ ደግሞ ማለትም ትችላለህ። በእንደዚህ በተለያዩ ቴክኒኮች ብዙ problem ኦች
I think ኤለን መስክ ይሁን ሌላ ሰው አላውቅም፣ ሰሞኑን በቅርብ የሰማናቸው news ኦች አሉ አይደለ? ሚስቶች፣ artificial robotic የሆኑ ሚስቶች። ያው ሮቦት ሲባል ሁሌ ብረትና እንዲህ እንዲህ ብቻ ምናምን የሚል አይነት ሮቦት ነው ብዙ ጊዜ አለ የሚመጣለን። ግን recently በደንብ active የሆኑ፣ ቆዳ ልስላሴ ያላቸው አለ፣ original natural የሰው ጸጉር ያላቸው ምናምን ሰው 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 የሚሉ somehow አይነት ሚስቶች፣ artificial የሆኑ ሚስቶች እየተፈጠሩ ነው። ቆመ እንዴ ነን? እንቀጥላለን። እና እንደዚህ አይነት ነገሮች ተፈጥረዋል። Plus recent በጣም በቅርቡ ደግሞ 9 ወር ድረስ ማርገዝ የሚችል ማህፀን ያላት ሴት robotic ነገር ተፈጥሯል። So 9 ወሩን process ኡን week 1፣ week 2፣ week 3 እያለች፣ month 1፣ month 2 እያለች እስከ 9 ወር እስከ መዋለድ ድረስ፣ deliverance ድረስ የአንድ የሰው ልጅ ወይም የእናትን የሴት ልጅን ቦታ ተክታ ማርገዝ፣ ማርገዝ ብቻ አይደለም፣ በማህፀኗ ቆይታ 9 ወር እናቴ ምናምን እያለ ለሮቦት እንድንዘፍን የሚያስገድድ አይደል environment እየተፈጠረ ነው። እና so እነዚህ አይነት ነገሮች እንደ ሰው ልጅ ወደ ስጋት ይከቱናል ወይስ opportunity ያቸውን እንድናይ ያደርጉናል? እንደው ምን ይታይሃል?
Specific አንተ ካነሳቸው example ኦች አንጻር ከኛ ለኢትዮጵያውያን ከባህላችንም ከሃይማኖታችንም ከኛ አኗኗር ጋር fit የሚያደርግ አይደለም። Totally unacceptable ናቸው እና ደግሞ solve የሚያደርጉልንም problem የለም። ጭራሽ እኛ የማናውቃቸውን ባዕድ የሆኑ practice ኦችን የሆነ የሚያስተዋውቁን ነገሮች ናቸው። እኔ personally የማምንበት ነገር ምንድን ነው፣ ቴክኖሎጂ ሲባል ይሄ በጣም ጉልበት የምታወጣበት፣ አላስፈላጊ ጉልበት የምታወጣበት፣ የምትደክምበት ምናምን ነገሮችን፣ ድካምህን፣ ስጋዊ ድካምህን የሚያቀሉልህ ነገሮች ናቸው መሆን ያሉበት እንጂ የሌለ problem create አድርገው ከዛ በኋላ ደግሞ ይሄ solution ነው ምናምን ቢሉ ለእኛ ከ culturally ም ከሃይማኖትም አንጻር acceptable አይደለም፣ ጠቃሚም አይደለም ለኛ። Even ለእኛ ብቻ ሳይሆን ለእነሱ ራሱ ጠቃሚያቸው አይደለም። Insanely ማለት guide የሚያደርጋቸው የሆነ barrier፣ ከዚህ አትለፉ ምናምን የሚላቸው limit ስለሌለ አዲስ ነገሮችን practice ለማድረግ፣ invent ለማድረግ በሚሞክሩበት መንገድ የሆነ ቦይ ወደ ቀደደው ወደዛ ስለሚፈሱ የመጡ አሁን የነገርከኝ specific example ኦች የነዛ ማሳያ ናቸው።
Literally like እንደ ነፍስ አባት፣ እንደ ፓስተሮች ምናምን አይነት ደግሞ በጣም sensitive የሆኑ area ዎች ላይ ሆነ አሁን ምን መሰለህ፣ not only አሁን እንዳልኩ ሚስት መሆን፣ 9 ወር ማርገዝ ምናምን ብቻ ሳይሆን literally robotic የሆኑ ፓስተሮች like እሁድ የሚሰብኩ፣ እንደ ነፍስ አባት ያንተን ኃጢአት ኑዛዜ ምናምን ሰምተው Bible ን mention አድርገው አጽናንተው ምናምን እንዲልክ ይሄ የለም በተደረገው feed data እንደዛ እንዲያደርጉ ይሄ እንትን ነው አይደለ?
Humanity ግን አሁን እንደው አላቋርጥህና Emotional sense አይኖራቸውም።
እሱ ነው እኔም አሁን gap ኡ የሚታየኝ።
ለምን አሁን የነፍስ አባትም በለው ፓስተርም በለው ምናምን something አሁን sin ህን ሄደ ስነግረው፣ ኃጢአትህን ምናምን ስነግረው somehow ኃጢአቱን ያውቀዋል፣ ህጎቹን ያውቃቸዋል። ግን የሆነ ያህል ልክ በፈጣሪ አምሳል ተፈጥረናል ይባላል አይደል? ፈጣሪ by default ሩህሩህ ነው ምናምን፣ መሀሪ ነው ምናምን፣ ያ ነገር እነሱም ጋር አለ። So ያንንም ይሄ የሰብአዊነቱም ነገር ስላለ direct ለምሳሌ አይቶ በቃ የነፍስ አንተ መሞት ነው ያለብህ ቢልስ ማለት that much ልክ ላይሆን ይችላል።
እኔ ግን እንትኑ already አንደኛ ያስገባውን data output ኡ በራሱ negative ሊሆን ይችላል፣ አንድ ጉዳይ ነው።
Who knows?
ግን most probably እንደውም ኮምፒውተር እንደመሆኑ output ኡ መጥፎ ያለመሆን እድሉ ሰፊ ሊሆን ይችላል፣ positive ም ሊሆን ይችላል እኮ። ቃሉን እኮ ጠቅሶ ምን ብሎ አጽናንቶ ሊልክህ ይችላል። ግን መጽናናት በራሱ አንዳንዴ ቃሉን ማወቅ አይደለም፣ emotional attachment ነው። አዎ፣ emotional attachment ነው አይደለ? እንደዚህ አይነት አሁንም ሚስትም ስንል እኮ ምናልባት የ sexual organ ያቺ ሮቦት ስላላት ብቻ ሚስት አትሆንም አይደለ? ባልና ሚስት መካከል ያለ emotional attachment፣ shared memory አለ፣ shared እንትን አለ። እሱን lose ካረከው after all ሚስት የሚለው concept አይመጣልህማ። Emotional attachment ኡ ነው ሰውን ሰው የሚያደርገው። እና አለ እኮ ደረቅ አሻንጉሊት እኮ አቅፈን እኮ ጓደኛዬ ናት ምናምን ምናምን ተለምዷል አይደለ? በተለይ እንደውም በኢትዮጵያ ውስጥም ከተማ አካባቢ ላይ አለ። ወደ Europe ወደ ውጮች ውስጥ ደግሞ more
ሲሞቱ ማውረስ ስለ አሻንጉሊቴ ምናምን አለ።
አሻንጉሊቴ ምናምን እንዲህ በ serious የሚያወሩ አሉ። እና ይሄ ባዶ አይሆንብንም ወይ?
እና የሚጠቅሙ ቴክኖሎጂዎች ብዬ የማስባቸው ያለንን ችግር የሚፈቱ ናቸው እንጂ መሆን ያለባቸው ሌላ የፈጣሪን ስራ የሚገዳደር እንደዛ መሆን ያለበት አይመስለኝም።
ምናልባት በዛ level ም የሚያምኑትን ሰዎች እንደው መጋፋት አለብን ብዬ personally ባላምንም፣ because አሁን research ላይም finding ላይ ምናምን ሲወራ ወይ አዲስ knowledge build ማድረግ አለበት፣ ወይ problem solve ማድረግ አለበት፣ ወይ ደግሞ አዲስ theory construct ማድረግ አለበት አይደለ? እንደዚህ research ኦችም አዲስ ፕሮጀክቶችም ፈጠራዎችም እነዚህ ሶስቱ category ውስጥ ነው የምንከታቸው ብዙ ጊዜ። ስለዚህ አዲስ ነገር መፍጠራቸውን አይደለም ምናልባት አሁን deny የምናደርገው፣ ግን especially ደግሞ አሁን በውጭዎቹ context detail ገብተን ማውራት ስለሚከብድ ነው። ግን ወደ ኢትዮጵያ context ስንመጣ ገና በሬውን ያላሳረፈ ማህበረሰብ አይደለ? ለእርሻው ገና በበሬ እያረስን ያለን፣ በጣም ብዙ ብዙ ልናወራው የምንችለው የቴክኖሎጂ gap ያለብን ማህበረሰቦች immediately ዛሬ ሚስት artificial ስለመፍጠር 120 ሚሊዮን ህዝብ ባለበት ውስጥ፣ half በላይ ሴት በሆነበት ውስጥ አይደለ፣ እንደው እንትኑ ራሱ አይመጣም። እና እንደው ግን እናምጣውና ከኢትዮጵያ አንጻር especially ደግሞ አሁን ያነሳናቸው lot of problems አሉ አይደለ? በጣም ብዙ አይነት እንጀራ ዛሬም እየጋገርን ያለ ነው by the way በሸክላ ምጣድ ላይ ነው አይደል?
ምጣድ።
እንጨት እየተጨናበሱ ምናምን ብዙ እናቶቻችን አሉ። ተሻሻለ የሚባለው ያው ኤሌክትሪክ ምጣድ ምናምንም እንደምታውቀው በጣም gap ኦች አሉበት ብዙ። እና እኛ artificial intelligence ኦች ከኢትዮጵያ problem አንጻርስ ምን ያህል ሄደዋል? እንደው ምን ያህል contribution ኦች ውስጥ ሰዎችስ አሉን? ምን ያህል ሳይንሱ ከካምፓስ ትምህርት ባለፈ የማደግ እድል ነበረው ምናምን እንደው እዛ አካባቢ ስላለ ምን ይሰማሃል?
Okay፣ አሁን ችግሮችን እንጥቀስ ካልን እንደ ሀገራችን ማለት ነው በጣም ብዙ ችግሮች አሉ። ከመሰረታዊ ፍላጎቶቻችን ብንጀምር ከምግብ ጋር የተያያዘ፣ ከመጠለያ ጋር የተያያዘ፣ ከልብስ ጋር የተያያዘ፣ ስራ ከምንሰራበት ነገር ጋር ከተያያዘ፣ ከ social life፣ ከ natural resource አጠቃቀም በጣም ብትጠቅሳቸው በጣም ብዙ የሆኑ ችግሮች አሉ። እነሱን ችግሮች solution ከማግኘት አንጻር በጣም ይጠቅመናል። የሚሞከሩ ነገሮችም አሉ፣ ግን ከብዙ constraint ኦች አሉ። የብር ይሆናል፣ የ resource ይሆናል። በእንደዛ በእንደዛ ነገር እንገደባለን እንጂ ቴክኖሎጂ አዲስ እንደመሆኑ መጠን እነዛ problem ኦች ላይ apply አድርገን ለእኛ ለመጠቀም በጣም እኛ friendly ነን። ምክንያቱም problem opportunity ነው። ስለዚህ ብዙ opportunity ዎች አሉ። አዲስ ቴክኖሎጂ revolutionize ማድረግ የሚችል ቴክኖሎጂ Apply ለማድረግ opportunity የኛ ሰፊ ነው። ከዛ አንጻር ኢንስቲትዩት አለ፣ ቅርብ ጊዜ የተመሰረተ፣ I think 3 አመት ይመስለኛል። AI center አለ። እሱ detail ስራቸውን ባላቅም I think meteorological data ዎችን በመሰብሰብ ሞዴል መስራት፣ ይሄ የ agricultural problem ኣችንን ከ weather ጋር የተገናኘ problem ኦችን solve የማድረግ፣ ሌሎችም application area ዎችን እየፈለጉ problem solve ለማድረግ የሚሞክሩት ነገር አለ። እሱ ነገር አሁን ይሄ accept የምታደርገው existing problem ን solve ለማድረግ ሙከራዎች አሉ። ከዛ በ department ደረጃ ደግሞ አዲስ እንትንም ስለሆነ፣ አዲስም concept ስለሆነ በ department ደረጃ I think የተወሰኑ ዩኒቨርሲቲዎች በ masters level masters in AI ብለው፣ masters in data science ብለው የጀመሯቸው አሉ። በዛ ፕሮግራሞች የሚያልፉ ልጆች፣ post graduate የሚማሩ ልጆች እድል አላቸው፣ ብዙ opportunity አላቸው እነዚህን problem ኦች solve ለማድረግ ማለት ነው። ስለዚህ ነጮችም ገና ብዙ አልሄዱበትም፣ ገና እየተተዋወቁት ነው። AI ዩ እየሰጣቸው ያላቸው result ያለው result አዲስ ነው፣ እንግዳ ነው ለነሱም። ስለዚህ እኛም እኩል ብዙ አመት ርቀት ሳይኖረን በቅርብ ርቀት የመከተል እድል አለን። እነዛ ልጆች አዳዲስ opportunity ያላቸው ቢሞክሩት አሪፍ ነው። ሌሎች ልጆችም ገና የሚያድጉ ልጆች እነሱ እነዛን area apply ማድረግ ይችላሉ። ግን apply ሲያደርጉ እኔ አሁንም note ማድረግ የምፈልገው ለ existing ላለ problem imagine እያደረግን አዳዲስ ነገር ምናምን ወደዛ መራቅ አይጠበቅብንም። እጃችን ላይ ያለውን problem solve ካረግን በኋላ further መሄድ ካለብን ካለን experience ተነስተን መቀጠል እንችላለን ብዬ አስባለሁ።
እንደው እንደ
እና ኢትዮጵያ መጠቀም የምትችለው እነዛን ነገሮች existing problem ኦችን solve ለማድረግ አዲስ እድል ነው። እሱን መጠቀም ትችላለች ብዬ አስባለሁ።
So እንደዚህ ካለን፣ ስለ AI እንዲህ ካወራን፣ especially ደግሞ ከሀገራችን ጋር ካያያዝነው የሆኑ መፍትሄዎች፣ የሚታዩ መፍትሄዎች ይኖራሉ። አሁን እንዳልከን ማለት ነው። What if አሁን western ኦቹ practice እያደረጉት ነው። የ western ኦቹ ቶሎ ቶሎ practice ማድረግ ግን most of the time ለራሳቸው ጥቅም አይደለ እንጂ third world country የምንባለውን consider አድርገው አይደለም የሚጠቀሙት።
አዎ።
እና የእነሱ አንደኛ አዲስ ነው ለእነሱ፣ capacity ውን ማወቅም ብዙ እርግጠኛ የሆነም አቅሙን አይታወቅም አይደለ?
አይደለም አይደለም።
So ያ ነገር ምናልባት እነሱ የሚጠቀሙበት energy እኛ ላይ የሚፈጥረው ተጽዕኖስ የለም ወይ? ማለት እንደ ሀገር already ሲመጣ ለእኛም አዲስ ስለሆነ እነሱ ጋር የሆነ እነሱ ቶሎ ለመረዳቱም የሆነ ቅርብ ስለሚሆኑ ብዬ ስላሰብኩ ነው። እኛ ጋር ግን ከእነሱ የበለጠ ደግሞ ለእኛ አዲስ ነው።
አዎ።
እስቲ ለሁላችንም አዲስ ቢሆንም አንጻራዊ ለእኛ አዲስ ነው። እና ያ ነገሩ ምናልባት የእነሱ ቶሎ ቶሎ ያንን ማፋጠኑ እኛ ጋር የሚፈጥረው፣ ምክንያቱም የሆነ ነገር የሆነ ቦታ ላይ የሆነ ተጽዕኖ አለው አይደል?
አዎ።
እንዲሁ አሁን weather ምናምን ምናምን የሆነ ሰዓት ላይ ብዙ ሲወራ weather የሚጎዳ ነገር የማንጠቀመው እኛ ተጎጂ ነበርን አይደል?
አዎ።
የዚህስ አሁን ኢንዱስትሪ አብዮት ትልቁ የጎዳው ምንድን ነው? Weather change ን ማምጣቱ ነው አይደለ?
አዎ።
የ weather change አንዱ ተጎጂ ግን ያን ኢንዱስትሪ አብዮትን ያላቀጣጠለው ይሄ third world country የምንባለው ነው። የዚህኛውስ ተጽዕኖ እንደዛ አይነት maybe ጠባሳ ሊኖረው አይችልም ወይ ብለህ ታስባለህ? አታስብም ወይ? ሀገራችንን የቀረ ነው ይሄ ታዳጊ የምንባለው ነው።
ትክክል። ይሄ by the way በጣም አሪፍ point ነው። ይሄ እኛ ላይ ያለው effect፣ የእነሱ advancement፣ የእነሱ ተከታይ፣ የእነሱ filter out እያደረጉ የሚሰጡን result የምንከተል ስለሆነ የእሱ ተጽዕኖ የለውም ወይ ነው ዋናው point።
እም፣ እም፣ እም፣
በጣም አለው። ከዚህ በፊት እነሱ በ industrial ጊዜያቸው፣ በኢንዱስትሪ ዘመናቸው advanced ሆነው ሄደው resource በሚያንሳቸው ጊዜ የራሳቸውን resource ለመጠቀም ይሞክሩና ልክ resource ሲያንሳቸው ወዴት ነው የሚሄዱት?
እም፣
ምንም ወዳልተጠቀሙት፣ raw material አቅፎ ወዳልተጠቀመበት
እም፣ እም፣
የቅኝ ግዛት influence አይነት።
አህጉር ነው የሚሄዱት።
እም፣ እም፣
ወደ አፍሪካ ይመጣሉ። እነሱ ባላቸው advanced በሆነ tool manipulate ያደርጉ ነበር።
ያ፣
ይሄ physical የሆነው በዛ ጊዜ የነበረው።
እም፣
አሁን ደግሞ AI ሲባል የምትጨብጠው የምትዳስሰው ነገር አይደለም።
አሃ፣
ያንን የማትጨብጠውን ነገር advance ያደረጉበትና በተለያዩ ወደ physical tool ኦችም ሊቀይሩት ይችላሉ።
እም፣
Tool ኦች operate የሚያደርጉበትንም way ሊቀይሩ ይችላል። ነገሮችን understand ወደምናደርግበትንም way መቀየር ይሆናል። በጣም social ም ለውጥ አለው፣ physical world ም ላይ ብዙ ለውጥ አላቸው። እነዛ ላይ advance ያደረጉና እኛን ደግሞ filter out እያደረጉ እነሱ እኛን በምን manipulate አድርገው ከኛ ጥሩ ጥሩ ነገሮች ይወስዳሉ የሚለውን ነገር ሊጠቀሙበት ይችላሉ ነው ይችላሉ። እና ሌላ concept ምን አለ መሰለህ፣ በፊት colonization ሲባል physical resource ን manipulate አድርገው even ሰዎችን ደግሞ እንደ ባሪያ መውሰድም physically የምታየው አይነት ባርነት ነበረ። አሁን ደግሞ እስቲ ለምሳሌ ስልካችንን ያው፣ ኮምፒውተራችንን ያው፣ ጠቅላላ language ኦቹ በእንግሊዝኛ ነው። Develop ያደረጓቸው system፣ እዛ ጋር ያሉት system ኦች operate የሚያደርጉትን develop ያደረጉት ነጮች ናቸው። የምታውቀው front ፊት ለፊት ላይ ያለ የምትጠቀመውን system ነው እንጂ back ላይ ምን እንደሚያደርጉ፣ ለምን purpose ያንን system ለአንተ እንዳስተዋወቁ አታውቀውም። ከጀርባ ምን አላማ ከአመታት በኋላ ወይም ከተወሰነ ጊዜ በኋላ ምን አይነት ለውጥ እንዲኖር እንደሚፈልጉ intention ኣቸውን ስለማታውቀው ዝም ብለህ ስትጠቀምላቸው እነሱ ወደ ፈለጉት way guide ሊያደርጉህና even more colonized የመሆን ነገርህን ወደማትወጣው ደረጃ የሚከቱህ ነገር አለና በጣም ሰፊ topic ነው። I think ከላይ ያለው colonization እንዲቀጥል ነው የሚያደርገው፣ እድል ይፈጥራል። ግን ያንን ለማሸነፍ ቅድም እንዳልኩት AI ገና ገና ልጅ ስለሆነ field ኡ concept ኡ በጣም ጥሎን ሳይሄድ በፊት እንደዚህ practice ለማድረግ መሞከር፣ ለእኛ localize አድርገን ለእኛ understand በምናደርግበት way ለእኛ problem ብንጠቀምበት I think solution ከእነሱ ከምንጠብቅ እኛ ራሳችን እዚሁ solve እናደርገውና block እናደርጋለን። ሌላ manipulate ሊያደርገን የሚመጣ system ኦችን block የማድረግ እድል ይኖረናል እና በዛ way approach ብናደርገው አሪፍ ነው። የሆነ ሙከራም አለ፣ በደንብ ቢሆን አሪፍ ነው እንደዛ።
ስለዚህ እስቲ በመጨረሻም ለሸጋ ወዳጆቻችን፣ በተለያየ አይነት አጋጣሚ ውስጥ ሆነው ይህንን ፕሮግራም ለሚከታተሉ፣ ለሚያውቁህም ሊሆን ይችላል ለማያውቁ የምታስተላልፈው መልእክት ካለ እነሆኝ፣ መድረኩ ያንተ ነው።
እሺ፣ የተወሰኑ topic ኦችን፣ በጣም ሰፋፊ የሆኑ ውቅያኖስ የሚያክሉ concept ኦችን በትንሹ በትንሹ ከላይ ከላይ ትንሽ ያለንን እይታ share ለማድረግ ሞክረናል። በሰፊው የሚወራባቸው፣ በሰፊው ጊዜ ተሰጥቷቸው እንትን discuss የሚደረጉ መጠናት ያለባቸው ነገሮች ናቸው። Especially የቴክኖሎጂ part ያወራናቸው እነሱን filter out የምናደርግበት፣ እርስ በርስ discuss አድርገን ጥቅሞቹን፣ ጥቅማቸውን፣ ጉዳታቸውን የምንነጋገርበት ነገር ሁላችንም practice ብናደርገው አሪፍ ነው። ምክንያቱም ዝም ብለን adapt የምናደርጋቸው ነገሮች side effect ኣቸውን at the back የሚመጣብንን ነገሮች ስለማናውቃቸው የሚጠቅመንን existing የሆነ problem solve የሚያደርጉ ነገሮችን solve ለማድረግ ብንጠቀምባቸው፣ discuss ብናደርጋቸው አሪፍ ነው እላለሁ። ያው ጥሩ ቆይታ ነበረ የነበረን። በምንድን ነው የሚባለው፣ በወፍ በረር ብዙ ነገር ለመነካካት ሞክረናል። ደስ የሚል ቆይታ ነበረ። የመጀመሪያ ጊዜ ነው ካሜራ ላይ ስቀርብ። በጣም ደስ የሚል experience ነው። ደስ ብሎኛል። ሌሎችም ጓደኞቻችን፣ ሌሎችም ሀሳብ ያላችሁ ሰዎች መታችሁ እዚህ ጋር share ብታደርጉ፣ discuss ብናደርግ፣ ወጣቶች ነን፣ ብዙ የሚወራ ብዙ issue ዎች ምናምን አለ። More ከእኔ በላይ experience ያላቸው በጣም ብዙ ሰዎች አሉ። እናንተም መታችሁ ከቤኪ ከሳሚ ጋር በሸጋ ቅዳሜ በሸጋ ፖድካስት ፈታ በሉ ለማለት እወዳለሁ።
በሸጋ ፖድካስት።
በተረፈ አመሰግናለሁ እና ኢትዮጵያን ፈጣሪ ይጠብቃት። ምክንያቱም በጣም አሁን ያለው ነገር በጣም ብዙ ፈተና ውስጥ ነው ያለነው። ራሳችን ራሱ ቆም ብለን understand አድርገን ምን what's going on የሚለውን ነገር ራሱ understand ማድረግ እስካለመቻል ድረስ እየደረስን ስለሆነ ፈጣሪ ማስተዋሉን ይስጠን፣ ቸሩን ነገር ያሳየን። እሱን ለማለት እወዳለሁ። ሁላችሁንም አመሰግናለሁ።
እናም የሸጋ ወዳጆቻችን፣ እስካሁን ከዛሬው እንግዳችን ከምስክር ሹምዬ ጋር የነበረን ቆይታ ይህን ይመስላል። ከልጅነት እስከ እውቀት፣ እስከ ትዳር ህይወት፣ እስከ አባትነት፣ ብሎም እስከ electrical እና computer engineering ን እንደ መምህርነት ያብራራልን፣ መጪውን ጊዜ ቴክኖሎጂና ሀገራችን፣ መጪውን ጊዜ ቴክኖሎጂና ዓለማችን ምን ይመስላል የሚለውን አለ in general ለማየት አዎ፣ suggest የሚያደርገን፣ በተለይ ደግሞ problem solving ላይ focus ቢያደርጉ፣ existing problem ላይ focus ያደረጉ የቴክኖሎጂ ምርቶች ያስፈልጉናል የሚለው ላይ focus አድርጎ አውርቶናል።
ቢሆን የሚለው።
ስለዚህ ዛሬ ፕሮግራማችን ይህን ይመስላል። በዚህ ፕሮግራማችን ላይ ሀሳባችሁን፣ አስተያየቶቻችሁን፣ የራሳችሁንም ሀሳብ ተጨማሪ፣ በተለይ ደግሞ ካወራንባቸው ከዚህ ከ artificial intelligence ጋር፣ ከኮምፒውተር ጋር፣ ከመጪው ዘመን ጋር የተያያዘ ማንኛውም አይነት issue ዎች፣ data ዎች ካሏችሁ በ comment section ኦቻችን ላይ ሀሳባችሁን ስጡን። ይህን ፕሮግራም ከወደዳችሁት like ኣችሁን፣ ፕሮግራማችን ለሌሎች እንዲደርሳችሁ ደግሞ share በማድረግ፣ ቀጣዩም episode ተከታታይ እንዲመጣ ወደ እናንተ subscribe በማድረግ ድጋፋችሁን፣ አብሮነታችሁንና ፍቅራችሁን እንድትገልጹልን በዚሁ እንጠብቃለን። ይህም ፕሮግራም አብረን host ስናደርግ የነበር ነው እኔ በረከቴ ይስና
እኔም ሳሙኤል ተድላ ሸጋዎቹ ነበረ።
ነን።
Yeah.
ስለዚህ ቀጣይ በሌላ episode ከሌላ አዲስ እንግዳ ጋር
አዲስ ሸጋ እንግዳ ጋር ቀጣይ ቅዳሜ ላይ እንገናኛለን ማለት ነው። እስካሁን አብራችሁን ስለነበራችሁ እጅግ በጣም እንወዳችኋለን።
እናመሰግናለን።
ማድረጓ እንዳትረሳ። እናመሰግናለን።
ሸጋ ቀን፣ ሸጋ ፖድካስት።
ሸጋ ቅዳሜ።
Exact.